ኪሩብ የያዘው ዙፋን ነሽ።
ሙስሊም ወገኖቻችን ወጥ የሆነ ሙግት ይዛችሁ ነው please። አሁን የምታመጡት ሙግት እስከ መጨረሻው እናንተን የሚደግፍ መሆን አለበት። አሁን እኛ እናንተ ጋር ሙግት ስናነሳ ወጥ የሆነ በቃ ሙሐመድ ሐሰተኛ ነብይ ነው ብለን ስናነሳ በ evidence የሚያረታ ማስረጃን ነው ይዘን የምንመጣው። እናንተ አሁን ይሄ አጽናኝ ሙሐመድ ነው ስትሉ የምትጠየቁትን ጥያቄ እያንዳንዷ መቀበል አለባችሁ። የላከው ማን ነው? ሙሐመድ ይፈርዳል ወይ? ሙሐመድ እነዚህ ነገሮች ወጥ የሆኑ ሙግቶች ሊኖሯችሁ ይገባል። በነገራችን ላይ አስተማሪያቸው ወሂድ በራሱ የሚጽፋቸው ጽሁፎች በራሱ በጣም ነው የሚያስቃችሁ። ምንም ወጥ የሆነ ሙግት የለውም። እንዲሁ ጻፈ ለመባል ብቻ የሚጽፋቸው ነገሮች ማለት ነው። በአንድ ጥቅስ የሚከሽፉ ነገሮች ናቸው። በአንድ ጥቅስ የምር። እና የምታነሷቸው ሙግቶች ከራሳችሁ ጋር ተጠያይቃችሁ እስቲ ለእኛ ያዋጣናል፣ እስከ መጨረሻው የምንሄድበት ሙግት ነው ብላችሁ አስባችሁ ሞግቱ። ጌታ ሆይ ያላ ቀጥሉ።
እንዴት አደራችሁ? ሁላችሁ እንኳን አደረሳችሁ።
እግዚአብሔር ይመስገን እንኳን አብሮ አደረሰን። ጆይ ጠፋ ሰው።
እንዴት ናቸው? እግዚአብሔር ይመስገን። ፈላዲ እሺ፣ ሁላችሁ ሰላም ብያለሁ። ቃል
ሰላም ሰላም ይብዛ ጆይ። ቅድም አንተን ነው mute አርግ ስል የነበረው።
No፣ አይ እኔን አይደለም አይደለም። በቃ አለቀ እኮ ጨረሰ። በደንብ አድርገው የተገደለ ጉዳይ ነው እና አንድ ነገር ማለት ተጨማሪ የፈለግኩት እና ጥያቄ እንዲሆን በጥያቄ መልክ ለመላክ የፈለግኩት ወደ ሙስሊም ወገኖቻችን ቅድም እንግዲህ እስካሁን ድረስ በመጽሐፍ ቅዱሱ ላይ አጽናኝ መንፈስ ማን እንደሚልከው፣ ኢየሱስ እንደሚልከው፣ እንደሚፈርድ፣ የሚፈርድ ደግሞ መንፈስ መልአክ አይደለም፣ የሚፈርድ መንፈስ የተፈጠረ ነገር እንዳልሆነ እንደተረዳችሁ ተስፋ በማድረግ የመጣው እንግዲህ ኢየሱስ ክርስቶስ ካረገ በ50ኛው ቀን ነው። አሁን ጥያቄው የሚሆነው አጽናኝ የተባለው ሰው ወይም አካል እዛ ጋር መሐመድ ከሆነ መሐመድ ኢየሱስ ክርስቶስ ባረገ በ50ኛው ቀን መጥቷል ወይስ እንዴት ነው ያን የምታዩት? ይሄ በጣም time wise ም ራሱ
እዚህ ጋር ደግሞ ሌላ ትኩሳት አለ ቴዲ አፍሮ። እዚህ ጋር ደግሞ ሌላ ትኩሳት ታነሳለህ ጆ። ኧረ ተው።
የሆነ ሰው mute አደረገኝ። እሺ።
ማን ነው mute የሚያደርገው? እንደዚህ አይነት ትኩስ ነገር አውርተህ mute ትደረጋለህ።
ግን እሱን ይሄንን በ50ኛው ቀን የመጣው መሐመድ ነው ወይስ እንደ squeeze ታደርጉታላችሁ? Time ኡን እንዴት ነው? ያው በጨረቃ ስለምትቆጥሩ አናውቀውም። ያው በ lunar እና በሶላር ይለያያል አቆጣጠሩና ምናልባት በጨረቃ ስለምትቆጥሩ ከዛ አንጻር መሐመድ እዛ ለነ ሐዋርያት ማጽናናትን ያ መንፈስ ቅዱስ እንግዲህ እንደሚታወቀው በመጽሐፍ ቅዱሳችን የተለያየ መጽናናትን ሰጥቷቸዋል። የተለያዩ ቋንቋ እንዲያወሩ ሆነዋል። ይሄ ሁሉ ነገር አለ። በዓለም ላይ ደፋር ሆነው ስለ ኢየሱስ ክርስቶስ በአሕዛብ መካከል እንዲደፍሩ እና እንዲናገሩ እንዲሰብኩ አድርጓቸዋል። ያ ሰው መሐመድ ነው። ያን ያደረገው መሐመድ ነው ማለት ወደ 600 ዓመት ወደኋላ ተጉዞ እሱን ጥያቄ ውስጥ መልሱ። ይሄ ጥያቄ ዳግመኛ እንዳታነሱት። ይሄ ሁለተኛ ጥያቄ ነው። የመጀመሪያው ጥያቄያችሁ ኢሳያስ 29:12 ላይ ያለው ነው። እሱም ያልተማረ የማያነብ መጽሐፉን ሰጠ ይላል። በቃ ያልተማረ ሰው ወይም ደግሞ ማንበብ ለማይችለው የተባለው definition ግዴታ ከመሐመድ ማንበብ ስለማይችል ከሚለው ጋር ስለሚመጣጠን ይሄ ስለሱ ነው የሚል የመጨረሻ በጣም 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 እንደው እናንተ እንደ ሙስሊም ራሴን ባይ ዝቅ የሚያደርግ፣ ነቢዩን ዝቅ የሚያደርግ አመለካከት ወይም ደግሞ አተረጓጎም ነውና ያንን ብትማሩ። ነገር ግን አንድ ነገር መናገር የፈለግኩት ይሄ መጽሐፍ ይሄ ተላከ የተባለው ሰው መሐመድ ነው ብላችሁ የምታስቡ ከሆነ ምናልባት subject እንዳይቀይር ነው እዚህ ጋር እንጂ ስጋቴ subject እንዳይቀይር ነው እንጂ ይሄም ግን የሌላ ሲቀጥልና ይህን ሀሳብ በኋላ ላይ ይጠቀማሉኝ። Subject ሊቀይር ይችላል። ወደ ሀዲስ ሊሄድ ነበረ ምን አይነት ያለ ሰው እንደሆነ እና ቀጥሉ እናንተ፣ ከዛ እቀጥላለሁ። ሌላ
እንደምን አላችሁ? ዝም ብዬ ነው የገባሁት። እንደምን አደራችሁ፣ እንደምን አረፈዳችሁ፣ ሁላችሁም እንደምን አመሻችሁ። ወላሂ በያላችሁበት የቤቱ ባለቤትን ጨምሮ ቸር አላችሁ ወይ?
ማማዬ ሰላም ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሺ።
አይ ሰላም ልበል። ቆይ አንድ ሀሳብ ልስጥና ከዛ ትቀጥላለህ።
ቅድም የተነሱ ሀሳብ I think ሁለት ሀሳብ ተነስቶ ነበር። የዮሐንስ ወንጌል ላይ የነበረው ክፍል ላይ የተነሳው አንተ ነብዩ ነህ የምትለው ምናልባት እንደ ሀሳቡ ነው ከተሰጠ think በሰዓቱ የጠየቁት አይሁዶች መሲሁና ክርስቶስ የተባለው እና ነብዩ የተባለው ዘዳግም 18 ላይ ያለው የተለያየ ይመስላቸው ነበር። Misunderstanding እንደነበረ I think Origen of Alexandria አስቀምጦታል በሀሳብ ደረጃ ማለት ነው። ያምታቱት ነበር፣ እንደተለያዩ ሰው አድርጎ ይቆጥሯቸው ነበር የሚል ሀሳብ ነበር እና እሱ ተገልጾ ከሆነ I don't know፣ ከዛ አንጻር ተነስቶ ከሆነ ማለት ነው። አንድምታችን ላይ የዘዳግም 18 18 ላይ ወስዶ ሙሴንና አሮንን ነው ብሎ ያመጣል። ልክ ነው። ነገር ግን መሲሁና ነብዩ የተባለው ይለያዩ፣ ልክ እንደ አንድ ሰው ሳይሆን እንደተለያዩ ሰዎች አድርገው ይቆጥሩ ነበር አይሁድ። እሱን ምናልባት አንጻር አድርጉልኝ ቅድም የተያዘ ላይ ማለት ነው። ሁለተኛ የአሁኑ ሀሳብ ላይ ዮሐንስ ወንጌል ምዕራፍ 16 ነው የተጠቀሰው እና ምዕራፍ 16 ከመጠቀሱ በፊት ዮሐንስ ምን ብሎ ተናግሯል ነው። Prior to this chapter ቀድሞ በዘገሊላ chapter ላይ ምን ተናግሯል የሚለው በጣም ወሳኝ ይመስለኛል። ዮሐንስ በዚህ በወንጌሉ ላይ ቀደም ብሎ ስለ መንፈስ ቅዱስ መምጣት የተናገረው አለ ወይ ካላችሁ፣ አዎ፣ መንፈስ ቅዱስ እንደሚመጣ እንደሚላክ ተናግሯል። ቀደም ብሎ በምዕራፍ 7 ቁጥር 39 ላይ መንፈሱ እንዴት እንደሚፈስ ተናግሯል ማለት ነው። ይህንን ማስተዋል ያስፈልጋል። ከዛ ቁጥር ምዕራፍ 7 ላይ የተናገረው ንግግር ደግሞ ምዕራፍ 14 እና ምዕራፍ 15 ላይም ተናግሮታል እዚሁ ዮሐንስ ማለት ነው። እንደውም ለምንድን ነው የሚልከው፣ ምክንያቱ ምንድን ነው የሚለውን ምዕራፍ 14 ቁጥር 2 ላይ ከተመለከታችሁት ከምድር ከሄደ በኋላ በሰማይ ማደሪያ ማረፊያ እንደሚያዘጋጅ ለዛም እንደሚሄድ ይናገራል ማለት ነው። በአባቴ ቤት ብዙ ማደሪያዎች ማረፊያ አለ፣ እንዲህም ባይሆን ኖሮ ቦታ ላዘጋጅላችሁ እሄዳለሁ አላችሁ ነበር ብሎ የተናገረበት ማለት ነው። So ሲሄድ ሊያዘጋጅልን እንደሚሄድ በዛም እንደሚያዘጋጅልን መኖሪያችን እንደሚያዘጋጅ እየተናገረው ከሄደ በኋላ ምንድን ነው የሚለውን እዚሁ ምዕራፍ 14 ቁጥር 2 ላይ ይናገራል። ቁጥር 16 ላይ እኔም አብን እለምነዋለሁ እርሱም የዘላለም ሕይወት ለዘላለም ከእናንተ ጋር ይኖር፣ ለዘላለም የሚኖር ይህ መንፈስ ቅዱስ የተባለ እስከ መቼ ነው የሚኖረው የሚለውን ግልጥ ያደርገዋል። በነገር ራሱ ወንጌሉ ማለት ነው። ለዘላለም ነው የሚኖረው። አመር ከተባለ በጣም ነው የማዝነው። ለዘላለም ከማን ጋር? ከእናንተ ጋር ይኖር ዘንድ ሌላ አጽናኝ ይልክላቸዋል የተባለውን ይናገራል ራሱ ቀደም ብሎ ማለት ነው። ይህንኑ ሲያጠነክር ለምንድን ነው የሚመጣው? የሚላከውስ ምንድን ነው? በዘላለምስ ከእነሱ ጋር የሚኖረው በምንድን ነው ካላችሁ ኢየሱስ ክርስቶስ በምድር በነበረ ሰዓት ላይ የሰበከውን ስብከት ለሐዋርያቱ ያጸናላቸው ዘንድ የሚናገረው ነው። እሱ የተናገረው ነው እንጂ ክርስቶስ በምድር የተናገረው ነገር ነው እንጂ አዲስ ነገር አይናገርም። ከእሱ የተለየ ወንጌል አይናገርም። ለዛም ቁጥር 26 ላይ ነገር ግን አብ በስሜ የሚልከው የእውነት መንፈስ ጰራቅሊጦስ እርሱ ሁሉን ያስተምራችኋል ይላል። ማስተማር ነው፣ ያስተምራል ማለት ነው። እኔ የነገርኳችሁን ሁሉ ያሳስባችኋል ይላል። ማን የነገራቸውን? ክርስቶስ የነገራቸውን ነው የሚያሳስባቸው። ክርስቶስ በምድር የተናገረውን የሰሙትን ነገር በሙሉ መንፈስ ቅዱስ ያሳስባቸዋል፣ ያስተምራቸዋል ማለት ነው። ቁጥር 26 ላይ እዛው ቀደም ብሎ ስለሚናገር ይቀጥልና ምዕራፍ 15 ላይም ራሱ ማለት ነው ራሱ ስለማን ነው የሚያሳስባቸው? ክርስቶስ ምን ተናግሮ ነው እንትን የሚለው ከተባለ ስለ ራሱ ላይ ስለ ክርስቶስ ነው የሚመሰክረው። ይሄ የሚመጣው መንፈስ ቅዱስ የተባለው አካል ስለማንም አይደለም። ክርስቶስ መጥቶ ያስተማረው ስለማንም አይደለም፣ ወይም ስለሌላ አካል አይደለም ያስተማረው፣ ስለ ራሱ ነው ያስተማረው። ስለ ራሱም ስለ ክርስቶስ እንደሆነ እንደሚመሰክርላቸው ቁጥር 26 ላይ ምዕራፍ 15 እኔ ከአብ ዘንድ የምልክላችሁ ጰራቅሊጦስ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ይላል። እርሱ ስለማን ነው የሚመሰክረው ብሎ ስለ እኔ ይመሰክራል። መንፈስ ቅዱስ ሲመጣ ስለማን ነው የሚመሰክረው? ስለ ኢየሱስ ክርስቶስ ነው የሚመሰክረው ማለት ነው። ቁጥር 26 ላይ ያስቀምጠው። ለዛም ነው አሁን የምታገኙት ምዕራፍ 16 ላይ ከቁጥር 7 ጀምሮ እየተናገረ ያለው እሱን ነው። መቼ ጊዜው በደረሰ ቢሉ ከለዚህ ጀምሮ የለ ከሄደ በኋላ ክርስቶስ ሊያዘጋጅልን መኖሪያ የተሻለ ሊያዘጋጅልን ይሄዳል። ሰው በምድር ላይ እንደውም አንተ ከሄድክ ሌላ ማን ያስተምረናል ሲሉ አይ ከእኔ የተሻለ አሁን በምድር እኔ በምድር ካለው በስጋ ይና እንትን ይሉታል ሁሉ በቃ ያቃሉታል። በምድር በእጅ እየዳሰሱት ከሆነ ማለት ነው። የተሻለ ይመጣላችኋል መንፈስ ማለት ነው። እሱን እየተናገረ ነው። ሐዋርያት ስራ ምዕራፍ 2 ቁጥር 33 ላይ ሲፈስ ምንድን ነው የምታዩትንና የምትሰሙትን አፈሰሰው ብሎ የተነገረለት አለ አይደል? ይፈሳል በመንፈስ የሚወርድ ምንድን ነው ይባለው? ለሐዋርያት በቤት ውስጥ እንዳሉ ፈሰሰላቸው ማለት ነው። አፈሳለሁ ቶና ብሎ ተነግሮ የለ መንፈሱን ፈሶ ታገኙታላችሁ ማለት ነው። በሐዋርያት ላይ ቁጥር 4 ላይ እዚሁ ሐዋርያት ስራ ላይ ምን ብሎ ስለሚያስቀምጥ ቋንቋን ሲገልጥላቸው ታያላችሁ። ትምህርታቸው ከዛ በኋላ ሲቃና ስለ ኢየሱስ ክርስቶስ በድፍረት ሲመሰክሩ ታያላችሁ ማለት ነው። ይሄ መንፈስ ቅዱስ ነው የሚመጣ ተብሎ የተነገረው እና ክርስቶስ የሚልክልን ይሄን ይመስላል። ማማ ያለሽ?
አለሁ። ቃልዬ ጥያቄ ያላት መሰለኝ። አሁን ባብራራው ላይ ነው ቃልዬ።
ማማዬ እንዴት አደራችሁ? ሰላም ለእናንተ ይሁን። ይመስለኛል ዘዳግም 18 እና ዮሐንስ ላይ ያለው ተብራርቷል። በቃ ችግር የለውም። እኔ record ኡን አዳምጣለሁ ያሬዶ ያብራራበትን። ግን ምንድነው ጥያቄ እዚህ ጋር አሁን ነብዩ የተባለው አሁን አንድምታ ላይ ከዚህ በፊትም ስናወራ ነበረ። ሙሴ ነው ማነው እዛ ጋ ይለዋል አንድምታው ማለት ነው። እዛ ጋ ነብዩ የተባለውና ጥያቄ ምንድነው እነ ሙሴ ከሞቱ አልቆዩም። አንድምታው ሙሴ ነው መሰለኝ የሚለው እና እነሱ ከሞቱ ቆይተዋል። ይሄ ደግሞ ከዛው በኋላ ነው የተጻፈውና እንዴት ነው ያ ነገር አልገባኝም።
የቅድም በላጌሱን ስታብራራው ነበር፣ እሱን ድገምላት።
አንድምታው ላይ ከፍቶ ያሳየው ሙሴና አሮን ነህ ይላል። ሁለቱንም ያመጣና ማለት ነው። ሙሴ የተናገረልህ አሮን፣ ምክንያቱም ዘዳግም 18 ላይ ካየሽው እንደኔ ያለ አይደለም የሚለው፣ ከፈትና ብታየው ጥሩ ነው። የሚመጣው ነብይ ብሎ ይናገራል። ያ ነብይ ነው እሱ ነህ ነው ወይ ያሉት ነው። አሁን አንድምታው የሚያመጣው እሱን ነው የሚጠይቀው። ነገር ግን አይሁዳውያን መረዳታቸው መሲህ የተባለውንና ነብዩ የተባለውን አምታተው ይዙታል፣ እንደተለያየ ሰው አድርገው ያስቀምጧል። ይሄን ደግሞ ምናልባት check ካደረግሽ ቅድም ጠቅሻለሁ፣ ሌላም ሰው አይደለም አንድ ሰው በቂ ስለሆነ ማለት ነው። ኦሪገን ተናግሮታል። ኦሪገን of Alexandria ያለ አይደለ? አይሁዳውያን መሲህ የተባለውና ይሄ ነብይ የተባለው የተለያየ ይመስላቸው ነበር። ልክ እንደ መረዳታቸው clear የነበር አይደለም፣ እርግጠኞች አልነበሩም። ለዛ ነው መጀመሪያ ላይ ቀደም ብሎ እኔ ክርስቶስ አይደለሁም ካለ በኋላ መልሰው ይጠይቁታል። ስለዚህ መረዳታቸው ልክ አይደለም ማለት ነው። መሲህ የተባለውና ያ ነብይ የተባለው አካል እንደተለያየ አካል አድርገው የመቁጠር ነገር ነበር፣ እርግጠኞች አይደሉም። ለዛም ነው ደግሞ የሚጠይቁት ማለት ነው። ይሄንን ሲያስረዳ ኦሪገን ግልጥ ያደርገዋል ማለት ነው። የተለያየ አድርገው የማሰብ ነገር ስላለ ማለት ነው። ለዛም ነው አይሁዳውያን ደግሞ የጠየቁት። አይሁዳውያን ደግሞ ለምን ጠየቁት ካልሽ ያምታቱታል። I think ገብተሽ ቀለል ኦሪገን of Alexandria I think በእጃችሁ ያለ ዮሐንስ መክፈት ትችላለህ። ካተናን ክፈትላት ፊት ለፊት ግልጽ ስለሚያደርገው።
የትኛውን ጥቅስ ነው የምትከፍተው?
የዮሐንስ ላይ ማለት ነው።
ዮሐንስ ወንጌል ስንት?
እሺ እንደ ምዕራፍ I think 13፣ አይ ምዕራፍ 1 ቁጥር 1 I think ቁጥር ስንት መሰለ? ምዕራፍ 1 ቁጥር፣ እሺ ዮሐንስ ወንጌል ምዕራፍ 1 መጀመሪያው ላይ ማለት ነው። እሺ አንተ ነህ አንተ የሚሉትና እሺ ቁጥር ስንት መሰለ? 21።
ምዕራፍ 1 ቁጥር 21። እሺ ዮሐንስ ወንጌል፣ wait, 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 John 1:21። የማንን የፈለግከው commentary?
Origen of Alexandria።
1:21 ነው።
አዎ።
For some reason ያለኝ ኮርኔሊየስ፣ Cyril of Alexandria፣ John ዮሐንስ አፈወርቅ፣ ተርቱሊያን ነው የሚታየኝ እዚህ።
Origen of Alexandria አለ። ካተና ላይ ክፈት።
Catena Bible ላይ ነው ያለሁት።
Okay።
Catena Bible ላይ ዮሐንስ 1 አይደል ያልከኝ? ዮሐንስ ወንጌል ምዕራፍ 1 ቁጥር 21።
አዎ።
21 verse 20።
No, 21።
21 እሺ። የሚያሳየን ተርቱሊያን ያለው ጆን ዮሐንስ አፈወርቅ፣ ዮሐንስ አፈወርቅም አለ። እንግሊዝኛው ትንሽ እንትን ይላል። ኢየሱስ የሚያሳየኝ አራቱን ነው። For some reason.
Okay ችግር የለውም። እሺ እኔ ከፍተዋለሁ። ቆይ አንዴ እሺ፣ ትንሽ ጠብቅ።
ሰፊ ላይ አድርግኝ ማማይ። የመገለጥ ምዕራፍ ይታያል አይደለ? I think የ15 ደቂቃ ምናምን ንባብ ነው ይላል። የሚታያችሁ ከሆነ ያው ለማሳየት ያክል ነው። እሺ፣ አንድምታው ላይ ያስቀመጠበት ክፍልና no፣ እሺ፣ የቅዱስ ቄርሎስ ላይም እንደዛው ታገኝቷላችሁ። ያው እኔ ኦሪገንን ፊት ለፊት ስለከፈትኩት ነው። ላሳይሽ ነው። ዜሮ ዜሮ ይታያል አይደለ? ዝቅ ስትሉ ከታች ምን ብሎ ያስቀምጣል መሰለሽ? "And there is no wonder that those who doubted about John whether he were the Christ did not understand that the Christ and the prophet are the same person" ብሎ ያስቀምጣል። አላችሁ ግን እያዳመጣችሁ ነው? ቃል አለሽ ማማ ያለው?
አዎ ትሰማለህ። በላዲ ቀጥል።
እሺ፣ ኃይለ ቃል ነው ብዬ ነው። አንድምታችን ሙሴን ማሮን ብሎ ያመጣውን ዘዳግም 18ን ጠቅሶ ስለሆነ ይሄኛውም ደግሞ የእነዚህም አባት ምንድነው ጠያቂዎቹ አይሁድ ሲጠይቁ እርግጠኞች አይደሉም። Christ የተባለ ክርስቶስ የተባለውና ይሄ ነብይ የተባለው አካል እንደተለያየ distinct እንደሆኑ ሁለት ሰዎች አድርገው ነበር የሚቆጥሩት። ማለት እርስ በራስ ያላቸው መረዳት አንድ አይነት አይደለም። አንዳንዶች አንድ ያደርግላሉ፣ አንዳንዶች ደግሞ እንደ ሁለት ሰው ማለት ነው። እሱን ሲያስቀምጥ "There is no wonder" ይላል። ምንም አያስደንቅም አያስገርምም። "That those who doubted about John" ይላል። ስለ ዮሐንስ የጠየቁት በሙሉ ወይም ጥርጣሬ ውስጥ የገቡ በሙሉ "whether he were the Christ" ክርስቶስ ይሆን "did not understand that the Christ and the prophet" ይላል። ነብዩ የተባለው አለ አይደለ? ይሄ ዘዳግም 18 ላይ ያለው እሱና Christ የተባለው ክርስቶስ የተባለው are the same person አንድ ሰው እንደሆኑ aware አይደሉም፣ አያውቁም። አንድ ሰው እንደሆኑ አያውቁም ነበር ማለት እንደተለያየ ሰው አድርገው የቆጥሯቸው ነበር የሚልን እይታ ያመጣል ማለት ነው። ለዛም ነው ነብዩ ደግመው የጠየቁት። ቅድም ምናልባት የ commentary ዎች ላይ ስለምታገኙ ብዬ ነው። አንድምታው ያኛውን አስቀምጠው፣ ግን ይሄ እነዚህ እይታዎችም አሉ። ዞሮ ዞሮ ከአይሁድ አንጻር ሲታይ ማለት ጠያቂዎች ደግሞ ለምን ጠየቁት የሚለውም ማለት ነው የእነሱ መረዳት ለየት ስለሚል ነው። ክርስቶስ የተባለውና ይሄ ነብዩ የተባለው እንደ አንድ ሰው ሳይሆን እንደተለያየ አድርገው የሚያስባሉ። ለዛም ነው ደግሞ የሚጠይቁት። ቀድሞ ከፍ ብለሽ ካነበብሽው ክርስቶስ አይደለሁም እኔ ብሎ ከተናገረ በኋላ የሚጠይቁት ዘዳግም 18 ላይ የተጠቀሰው ይሄ ነብዩ የተባለው ክርስቶስ አይደለም አንድ ሰው ናቸው አይደለም የሚለው ክርክር ስለነበር እሱን ያስቀምጣል ማለት ነው። ሌሎች commentary ዎች ላይም ገብተሽ ከተመለከትሽ
ሁሉ የተነገረው ለማን ነው ግን?
ለክርስቶስ ነው። አንድ ሰው መሆናቸውን አላወቁም።
ስለዚህ እነሱ አሁን ክርስቶስ መሲሁ ነው ብለው አያምኑም ነበር ማለት ነው። ክርስቶስና ክርስቶስ የሚለው መሲህ መሆኑን የሚያመለክት ቢሆንም በእነሱ እሳቤ ክርስቶስና መሲህ የተለያዩ ናቸው ብለው የሚል እሳቤ ነበራቸው።
Yeah፣ የተወሰኑ sect ኦች እንደዛ ነው የሚያስቡት። ይምታታል ይላል። ዳውት ነበራቸው፣ እርግጠኛ አይደሉም። ማመን ሳይሆን ዳውት ጥርጣሬ ነበራቸው፣ እርግጠኛ አይደሉም። አንድ ሰው ስለመሆኑ እርግጠኛ አልነበሩም፣ ዳውት ነበሩ። ወይ those who doubted የሚለው የተጠራጠሩት ነው እያለ ያለው የተጠራጠሩት። ለዛም understand አልተረዱትም። መጽሐፉን ይዘውታል ግን ታውረዋል አይነት ነገር ነው እንደዛ የሚለው ያዙት። Anyhow ይሄን perspective ላስቀምጥልሽ ብዬ ነው ለቃል ስለሆነ ማለት ነው። ይሄንንም መልሶ የመለሰ ሰውዬ ድንገት ካለ ቅድም ሲባል ስለሰማ ያው ከዚህ አንጻር ነው መልሶላቸው የሚሆነው። ይሄን የመለሰ ሰውዬ ቅድም ሲባል ስለሰማው አይደለ ማሜ ሰፊ ላይ።
እሺ እንትን አመሰግናለሁ። ግን እዚህ ጋር ማለት ነው አዎ፣ እና ይሄ ክፍሉ ስለ ኢየሱስ ክርስቶስ ነው የሚያወራው ማለት ለክርስቶስ ነው አይደለም? ዮሐንስ ነብዩ የተባለው ክርስቶስ ነው።
Yeah፣ የእነሱ መረዳት ነው እንጂ ያው እነሱ እንደተለያየ አድርገው ስለቆጠሯቸው እንጂ ስለሱ ነው።
Okay፣ መጀመሪያ አይሁዳውያን አያውቁም ነበረ።
አሉ sect ኦች doubt ላይ ነበሩ። አንድ ይሁን አይሁን አያውቁም ነበር። እርስ በራስ ማለት ጥርጣሬ ነበራቸው። ለዛም ነው ደጋግመው የሚጠይቁት። እንደዛ ብሎ ነው የሚያስቀምጠው commentary።
ጥያቄያቸው ራሱ እኮ የሚገርመው አንተ መሲህ ነህን ብሎ ካሉ በኋላ አይደለሁም ተባሉ። ከዛስ አንተ ክርስቶስ ነህን?
ያኔ ክርስቶስን መሲህና ክርስቶስን በራሱ ለይተውታል። አይተሸዋል ቃልዬ? ለይተው እንኳን እርሱ ክርስቶስ ኢየሱስ እንደሆነ
ልክ ነሽ ማማዬ። ግን እዛ ዮሐንስ ላይ አሁን ነብዩ የሚለው እዛ ጋር ስሙ በግልጽ ስላልተቀመጠ ስለዚህ ለዛ ይመስለኛል ለመሐመድ
ያ እነሱ ያሰቡት ያኔ ዘዳግም 18 ላይ ሌላ ነብይ የተነገረ መስሏቸው ነው። ይሄን ደግሞ ጴጥሮስ አብራራላቸው ሐዋርያት ሥራ ምዕራፍ 7 ቁጥር 36 ላይ ክርስቶስ ነው ብሎ ነገራቸው ማለት ነው። ያ የተነገረለት ዘዳግም 18 ላይ የተነገረለት ክርስቶስ መሆኑን አልተረዱም። ሌላ አካል ነው ብለው ነበር የተረዱት። ስለዚህ ጴጥሮስ ክርስቶስ ኢየሱስ እንደሆነ ደግሞ ገለጸላቸው ማለት ነው። ምናልባት ዮሐድም መጥቷል። ዮሐድም ተጨማሪ ሀሳብ ካለው ዮሐድ ቀጥል። ዮሐድ አለ?
እንዴት አደራችሁ? ሰላም ብያለሁ። እንዴት ናችሁ?
አለን እግዚአብሔር ይመስገን። እንዴት ነው ዮሐድ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያው ብለውታል ብዬ ምንም የለኝም የተለየ።
ሌላ ጥያቄ ያለሽ ቃል?
እንትን ግን ከርዕሱ ማለት ሌላ ስለ አላህ ልጠይቅ ማማይ።
ይኸው ሁለት ሙፈሲሮች ገብተዋል። ሀርደ ለአበሻና ዮሐድ ጠይቂያቸው።
አሁን ለምሳሌ ሙስሊሞች አላህ አካል አለው ሲሉ literal አለው ብለው ነው የሚያምኑት። ማለት የሆነ ከኛ ጋር ብዙ ጊዜ ይመሳሰልብኛል በጣም በተለይ የአካል ጉዳይና አላህ መለኮት ነው ብለው ያምናሉ። ያ መለኮት የሆነው ነገር ደግሞ አካል አለው ብለው ያምናሉ። ግን አካሉ እንደኛ አይደለም ይላሉ። ወደኛ ስንመጣ ደግሞ እኛ እግዚአብሔር መንፈስ ነው ብለን ነው የምናምነው። ግን ራሱን ከሶስቱ አካል ወልድ ኢየሱስ ክርስቶስ በስጋ ስለተገለጠ ያ አካል አለው፣ በቃ እንደኛ ሰው ነው ብለን ስለምናምን እንጂ እግዚአብሔር አካል አለው ብለን አናምንም። ሲጀመር እግዚአብሔር መንፈስ ነው ብለን ነው የምናምነው እና ልዩነት አለው አይደለ? እኛ እና እነሱ አካል አለው ሲሉና እኛ አካል አለው ሲሉ በጣም ልዩነት አለው አይደል?
ዮሐድ አለ?
አለው። አርደል አይቀጥልም።
ጌታ ሆይ ስለ እግዚአብሔር አብራራላትና ከዛን ስለ አላህ ደግሞ እሱ ይቀጥላል።
Okay, ሁለቱም ነው እንደ እኔ እኮ አላ የኛ already ብለዋለች ነው ዮሐንስ ወንጌል ምዕራፍ 4 ከቁጥር 24 ላይ እንደተናገረው።
እዮሃዴ ግን ሀሳቤን ተረድተኸኛል? ማለት እኔ ለማለት የፈለግኩት መለኮት አካል የለውም፣ እነሱ ግን መለኮትን ነው አካል አለው የሚሉት ነው።
አካል
ከተረዳኸኝ ሀሳቤ ላቅ
መለኮት አካል የለውም። መለኮት ባህሪ ነው።
መለኮት አካል አለው እኮ እኔ እግዚአብሔር መንፈስ ነው ብዬ ነው የማምነው እንጂ የሆነ እግዚአብሔር አካል አለው ብዬ አላምንም።
Actually መለኮት እሱ ነው።
እነሱ ግን አላህ መለኮት ነው ስለሚሉ ያ መለኮት ደግሞ አካል አለው። ደግሞ ምሳሌያዊ አነጋገርም አይመስለኝም። እኔ እርግጠኛ አይደለም፣ ግን Literal አለው ብሎ ነው የሚያምኑት አሁን።
አይደለም። Literal አለው plus ደግሞ ቦታ occupy የሚያደርግ ነው የነሱ። አሁን እነሱ space እና body የሆነ አካል ነው፣ body ነው by the way የነሱ። ምክንያቱ ከዚህ እስከዚህ አለ የሚባል ነው አይደል? አለ ከአርሹ በላይ አለ፣ ከአርሹ በታች በአካል የለም ብለው ነው የሚያምኑት። Okay፣ በእርግጥ የተለያዩ denomination ኖች ስላሉ በእስልምና ውስጥ ራሱ okay፣ አሽዓሪ ምናምን የሚባሉ፣ ወሃቢያዎች፣ ሰለፊ ምናምን የሚባሉ ብዙ አሉ። ሱኒ ሙስሊም ውስጥ ሆኖ ራሱ በጣም ብዙ እይታዎች አላቸው ስላሉ እርግጥ ይሄንን የማያምኑ አሉ። Literally አንወስደውም ብለው የሚያምኑ ማለት ነው። እንደ ተፍሲራቶቹ እና ሀዲሳቶቹ የማይቀበሉ ማለት ነው። ዞሮ ዞሮ ግን ምንድን ነው የኛ of course እንደዚህ ለሰው ስለሆነ የተጻፉት physical አይን፣ ጆሮ፣ okay፣ እግር እንደዚህ አይነት ነገሮች ሲነገሩ ከምን አንጻር እንደተነገሩ እያንዳንዱ የሚፈታ ነው እና metaphorical አገላለጾች ናቸው።
በምሳሌያዊ አገላለጽ ሲናገር ትመለከቸዋለች። ዶሮ በላባዎቿ ጫጩቶቿን እንደምታቅፍ እንዲሁ እግዚአብሔር በላባዎቹ ሊጋርዳችሁ ወደደ ይላል። ስለዚህ ላባ አለው ተብሎ ነው የሚተረጎመው አይደለም። ምሳሌያዊ አነጋገር ነው። Okay፣ ለእኛ በሚገባን መልኩ ለመግለጽ የተነገረ እንጂ እግዚአብሔር እንደዚህ አይነት አካላት አሉት እየተባለ አይደለም። So እኛ metaphorically የሚወሰዱ ናቸው እና እግዚአብሔር መንፈስ እንደሆነ፣ መንፈስ ሲባል ደግሞ ክርስቶስ እዛው ዮሐንስ ወንጌል ምዕራፍ 4 ከቁጥር 24 ሲናገር እዚህ አለ እዚህ የለም የማይባል እንደሆነ፣ በሁሉም የሞላ እንደሆነ፣ በቦታ የማይገደብ እንደሆነ በሚገባ ሲናገር እንመለከተዋለን። እና ለዳዊትም ለሰለሞንም የተናገራቸው አለ። እግዚአብሔር በዚህ አለ እዚህ የለም ተብሎ አይነገርለትም። ሰማይ ዙፋኑ፣ ምድር የእግሩ መረገጫ ነው። ለእሱም ይሁን ቤት እንዴት ትሰሩለታላችሁ ብሎ ይናገራል። So እዚህ ያለ የሆነ ቤት አለው ምናምን ተብሎ አይነገርለትም። Of course ግን ለፍጥረታት እንዲመች ውሱን እንደመሆናቸው ግን የሚገለጽባቸው ቦታዎች፣ ስፍራዎች ሊኖሩ ይችላሉ። ለምሳሌ በሰማያት ክብሩን ይገልጣል። Okay፣ መላእክት ፍጥረታት እንደመሆናቸው መጠን እግዚአብሔር በተወሰነ መጠን ለእነሱ በሚመጥን መልኩ ክብሩ የሚገልጽላቸው ስፍራ አለ። ልክ ለሰዎች እንደዛ እንደሚገለጽላቸው ማለት ነው። So ከዛ አንጻር የሚታይ ነው በእኛ ማለት ነው። ምናልባት I think በእስልምና ወንድማችን ምን ብሎ እንደሚያምኑ እሱ ይቀጥል። ተሰምቻለሁ ወይስ አልሰማችሁኝም?
ይሰማል። ዩዋድ አርደል ሀበሻ ወጣ እንዴ? የእሷን ደግሞ መልስላት ስለ አላህ። እናመሰግናለን ዩዋዴ።
አርደል አለህ pause አድርገሃል። Okay እሺ፣ ያው የተወሰኑ ነገሮች ለማለት እንግዲህ እስኪመጣ ምናልባት ልክ አይደለም ካልክ እንግዲህ እየሰማህ ነው ብዬ አስባለሁ። ታስተካክለናለህ። አላህ ደግሞ of course በአንጻሩ literally የሚወስዳቸውን okay መታል አርደል ይሰማል።
ማማይ ወደ መስጊድ እየገባሁ ነው። ስወጣ እንትን ልበል። ይሰማቸዋል።
ይሰማል። አዎ ይሰማል።
መስጊድ እየገባሁ ነው። ጁሙዓ ስመጣ እንትን እላለሁ። ችግር የለም።
ጠይቀህ አትገባም? I mean መልሰህ መልሰህ አጠረ።
ጥያቄው ጥያቄ ምን መሰለህ? ጥያቄውን
አይ አንተ ጥያቄ አይደለም።
የትኛውን?
ጥያቄውማ ካልሰማ ምን አደረገ? የጠየቀችውን አልሰማህም? ቃል
Okay፣ አልሰማኋትም ነበር። ምን ነበር?
አላህ እግር፣ እጅ እነዚህ አካላት አሉት ሲባል የምርም እንደዛ አካላት አሉት ወይስ
አካላት አሉት ሲባል እንዴት መሰለክ?
metaphorical አገላለጽ? እሺ።
አካላት አሉት ሲባል ከሰው ልጆች እይታ ውጭ የሆነ ማለት ነው። እጅ አለው ስትል አንተ እንዳንተ አይነት እጅ አይነት አይደለም፣ እንደኛ አይነት ሳይሆን እሱ በሚያውቀው እይታ ነው። አይን አለው ስትል እንደኛ የተገደበ እይታ ያለው አይደለም አለ። በሁሉም ቦታ ሁሉም ካጠገቡ ያለ
አይ እይታው የተገደበ ነው። አይን አለው አይን።
ያልተገደበ አሁን ፈጣሪ ያያል ትላለህ አይደለ?
እሺ ቆይ ቆይ አላህ ራሱ የት ቆይ የት ነው ያለው አሁን አላህ ለምሳሌ
እ እ እ
አላህ የት ነው ያለው? አላህ የት ነው ያለው?
አላህ በአርሹ ላይ ነው ያለው ከሰባት ሰማያት በላይ።
አርሹ ላይ በላይ ቆይ ቆይ ከአርሽ በታች አለ አላህ ከአርሹ በታች አለ በታች አለ ከአርሽ በታች።
ይሄን ስል ግን በሆነ ቦታ ተገድቦ የቀረ አይደለም። ይቅርታ ስወጣ እንትን ልበል፣ ይቅርታ ወንድሜ፣ በምችለው አቅሜ ማለት ነው።
እሺ እሺ በቃ እሺ ችግር የለውም። በቃ እሺ ስትመጣ ተመልሰና thank እሺ ስትወጣ ተመልሰና በቃ እንዲህ
እ እ ይኸው ፍጥረተ ዓለሙ ፍጥረተ ዓለሙ ሁላ እሺ።
ቀይም እያበራበት ስለሆነ
እኔም ጥያቄ አለኝ። እሺ።
ችግር የለውም፣ ችግር የለውም። አንተ ትመልሳለህ። እንግዲህ by the way limited ከሆነ ሰው አካሉ ወይም ደግሞ የአካል በሆኑ ስፍራ limit ከሆነ action ኖቹም limit ሊሆኑ ግድ ነው። በነገራችን ላይ አላህ ከአርሽ በላይ ነው። Okay፣ ስለዚህ limit ይሆናል አይደል? ከአርሽ በታች አለ የለም፣ በአካል ማለት ነው። So ከአርሽ በላይ ከሌለ of course limited የሆነ ነው ራሱ አላህ ማለት ነው። So አይኑም limited ነው፣ እጁም limited ነው፣ እግሩም limited ነው። Okay፣ limit የሆኑ አካላት ናቸው። Limited የሆኑ አካላት ናቸው። So limited የሆነ አካል ደግሞ limited የሆነ okay፣ እይታውም እንደዚያው ያው አካሄዱም ምናምን መስማቱም እንደዛው limited ነው የሚሆነው። ለዛ limit ስለሆነ ነው መስማቱ ማታ ማታ፣ ሌሊት ሌሊት፣ of course ሌሊት ሌሊት ብለው ገልጸዋል። ይወርዳል ብለዋል። መቼ እንደሚመለስ we don't know። ምክንያቱም በየአካባቢው በየሰዓት አቆጣጠሩ ሁልጊዜ ቀንና ሌሊት ስለሚለያይ ማለት ነው። እና ሌሊት ሌሊት የሰው ጸሎት ለመስማት ይወርዳል ስለሚል ማለት ነው። ለመስማት
አንድ ልጅ ምን ብሎ ቢመልስልኝ ጥሩ ነው። አንድ Islamic ምን የሚባል ልጅ ነው። ቪዲዮ ጠይቄ ነበር በቪዲዮ። አሁን አንቺ እኮ መልሱን እኮ ፈልገሽ አይደለም፣ ለመከፋፈል ፈልገሽ ነው። እኔ እኮ ነው መልሱን ሲመልስ ማለት ነው። ለመከፋፈል ፈልገሽ ነው እኮ እንጂ የአላህ አወራረድ ጨንቆሽ አይደለም። በቃ ይወርዳል ይወርዳል፣ እንዴት እንደሚወርድ እኛ አናቅም። በቃ ይወርዳል ይወርዳል፣ ግን እንዴት እንደሚወርድ አናቅም። በቃ
አንቺ ለምን እንዴት ይወርዳል ብለሽ ትጠይቂያለሽ? ጀምር
እኔ እንዴት ይወርዳል አይደለ የጠየኩት፣ እንደውም ከነ ራሱ
በቡርቃ ነው ምናምን ብለሽ ጠይቀሽ በቡራቅ።
እና እንዴት ይወርዳል ምናምን ተብሎ እንዴት ይጠየቃል? በቃ እንደውም ቅዱስ ዮሐንስ አፈወርቅ የተናገረውን ሰው ራሱን እንኳን መርምሮ ያላወቀ እንዴት ፈጣሪውን መርምሬ ያውቃለሁ ይላል ብሎ የተናገረውን እሱን እንደውም ኮፒ አድርጎ እኛ ሰዎች አምላክን መርምረን አንደርስበትም ምናምን ብሎ መለሰ። አያችሁ አይደል? ስላሴ ላይ ሲሆን እንዴት እንደሚፈላሰፉ ግን የራሳቸው አምላክ ጋር የሆነ የሚገደቡበት ቦታ አለ። Okay፣ ግድብ የሚሉባት ቦታ አለች፣ መመለስ የማይችሉበት። እንዴት ነው የሚወርደው? እኔ ዥውም ብሎ ይውረድ፣ እኔ አይመለከተኝም። ግን አላህ ምኑ ነው የሚወርደው? እውቀቱ ነው አካሉ ነው? ምክንያቱም አላህ እውቀቱ በሁሉ ቦታ ያካለለ ነው፣ እንትኑ ደግሞ አካሉ ደግሞ ከአርሽ በላይ ነው ብለው ስለሚያምኑ so እውቀቱ በሁሉ ቦታ የሚያማክል ከሆነ የሚሰማ ነው ማለት ነው። የትም ቦታ መውረድ አይጠበቅበትም፣ ሁሉ ቦታ ያለ ነው ማለት ነው። እዚህ ጋር ግን ከሶስተኛ ሰማይ ወደ ቅርቢቱ ሰማይ እየወረደ ነው። ማን ነው የሚለምነኝ? ማን ነው የሚጠይቀኝ? ማን ነው ምህረቴን የምለግስለት የሚለው። ስለዚህ አላህ መስማት ስለማይችል ነው እየወረደ ማን ነው የሚጠይቀኝ እያለ ያለው ማለት ነው። ስለዚህ እየወረደ የሚጠይቀው መስማት አይችልም። እውቀቱ ሁሉ ቦታ ያማከል አይደለም። ሲቀጥል ደግሞ የወረደው ምኑ ነው? እውቀቱ ነው ወይስ አካሉ ነው? አብራራ ይዋድ።
አይ እውቀቱ በሁሉም የሞላ ነው። አንቺ ለእውቀቱ ወጣ ወረደ አይባልለትም። እንዲህ አትቅጠፊ። የአላህ እውቀት በሁሉም የሞላ ነው። Okay፣ ሁሉም አዋቂ ነው ምናምን፣ ግን አላህ አይደለም። በሚገርም ሁኔታ አላህ አይደለም። አላህ እውቀት በሁሉም የሞላ ነው፣ ግን አላህ ይወርዳል ለመስማት። Make sense, it make sense ትላለህ። ስለዚህ በጣም የሚገርም ነው። ዞሮ ዞሮ ስላሴ አንድ ሰው እስቲ እንዴት አንድ ሆኖ ሰው እንዴ ፈጣሪ ነው። በቃ ያ የፈጣሪ ማንነቱ ነው። አይገርምም? እሱ ነው የሚገርመን እኛ አንድ ሲሆን ሶስት፣ ሶስት ሲሆኑ አንድ፣ አብርሃም ይስሐቅ ያዕቆብ ብለን ሶስት እንደምንለው አይደለም። አንድ ስንልም አዳም ብቻ ብለን እንደምንጠራው አይደለም። ስላሴ ነገር በቃ በእምነት የምትቀበለው ነው፣ የፈጣሪ ነገር ነው። አምነህ ትቀበላለህ። አላህ okay አንድ ነው። ምኑ ነው አንድ? We don't know። አካሉ okay አካሉ አንድ ነው ብለው ያምናሉ። መለኮቱ ምናምንም ብለውም በኋላ የጨማመሯቸው አሉ። አካሉ አንድ ነው የሚል በእርግጥ የለም። በቁርአንም በሐዲስም okay በቁርአን ማለት ነው። አንድም ለናሙና በአካል አንድ ነው የሚል የለም። አላህ በአንጻሩ ሚስት ለማግባት ብፈልግ ከራሴ ያገባለሁ፣ ከኛ ከራሳችን እናገባለን ብሎ ተናግሯል። ወይም ራሱን ካላገባ በስተቀር ማለት ነው። ራሱ በራሱ ከፍሎ ሊያገባ ይሁን we don't know።
ሱራ 21:17 ላይ ማለት ነው። ራሴን ራስህ ከራሳችን ብሎ በያዝን ነበር ብሎ ሲናገር of course ራሳችን ያለው አንድ አካል እንዳልሆነ ምክንያቱ ለሚስትነት
አክብሮት ነው። አክብሮት ነው። አንተ ለምንድን ነው አላህን ማታከብረው?
ሚስት
ቆይ እኛ እሳቸው
ከራሳችን ሚስት እንይዛለን አክብረን።
አዎ ከእኛ ዘንድ በያዝን ነበር። በቃ አክብሮት ነው። Okay።
በጣም የሚገርም ነው አከባበሩ። ሚስቶች ራሱ ስትከብር ታውቂያለሽ፣ ሚስቶች ራሱ በውስጥሽ ሊኖሩ ይችላሉ ማለት ነው። በጣም የሚገርም ነው። እና እንደዛ ነው። ስለዚህ ሳሒህ ሙስሊም 75 8 ላይ 758 E ላይ ምን ብሎ ይናገራል? አላህ waits till when one third of the first part of the night is over ይላል። አንድ ሶስተኛ የሌሊቱ ወይም የምሽቱ ክፍል እስኪፈጸም ድረስ ይቆያል አለ። የት? አርሹ ላይ ማለት ነው። Wait አንድ ሶስተኛ የሌሊቱ ክፍል ማለት ነው። አንድ ሶስተኛ ማለት እንግዲህ ስሩት ስንት ሰዓት ማለት ነው? አንድ ሶስተኛ የ12 የምሽቱ ክፍል 12፣ አንድ ሶስተኛ ማለት ወደ 4 ሰዓት፣ 4 ሰዓት እስኪሆን ጠብቆ ማለት ነው። እሺ፣ of the first part of the night is over, he descends to the lowest heaven። ከዛ በኋላ ወዴት descend ያደርጋል? ወደ the lowest heaven። Lowest heaven የሚሉት እንግዲህ ይሄ ጀነት፣ የታችኛው ጀነት ወይም ይሄ የምናየው ሰማይ እንደ ማለት ነው ይላሉ። Is there any supplicator of forgiveness? ማንም ስለ ኃጢአት ይቅርታ የሚጠይቀኝ አለ ብሎ ይጠይቃል። Is there any penitent? Is there any petitioner for mercy and favor? Is there any
ማጋ ነው ልዑል mute አድርግ።
Is there any solicitor till it is daybreak ይላል። ቀን እስኪመጣ ድረስ፣ እስከ ጠዋት ድረስ እንዲህ እያለ ይጠይቃል አላህ ይላል። እስኪነጋ ድረስ እንዲህ እያለ ይጠይቃል አላህ። Okay፣ በየትኛው ሰዓት አቆጣጠር ነው? ምክንያቱ እኛ ጋር ሌሊት ሲሆን አሜሪካ ቀን ነው። እኛ ጋር ቀን ሲሆን ደግሞ እነሱ ጋር ሌሊት ነው። በየትኛው ሰዓት አቆጣጠር ነው ወይስ አረብ ሀገር ብቻ ነው? በነገራችን ላይ የአረብ አካባቢ አምላክ ነው ስንል ወይም ደግሞ በአረብ አካባቢ ላሉ ጣዖቶች ጣዖት ነው ስንል በምክንያት ነው። በቃ አላህ ማለት የዛች ከተማ ጌታ ነው ይላል አይደል? የመካና የከባቢዋ ያሉ ሁባል የሚባለው ጣዖት ነው የምንለውም በነገራችን ላይ በምክንያት፣ አለበለዚያ በየትኛው ሰዓት አቆጣጠር ነው? እስቲ እስከ ጠዋት ከ4 ሰዓት ጀምሮ እስከ ጠዋት ድረስ እንዲህ እያለ ያመሻል። ያ በየትኛው ሰዓት አቆጣጠር የትኛው ሀገር? Okay፣ የትኛው ሀገር ላይ ነው እንደዚህ እያለ የሚናገረው? አለበለዚያ የሆነች ከተማ ብቻ የ limit የሆነ ካልሆነ በስተቀር ሱራ 1:2 ላይ፣ I mean ሱራ 27:91 ላይ ታስታውሱ ከሆነ ምንድን ነው የሚለው? የታዘዝኩት የዚህችን አገር ጌታ ያንን ክልል ያደረጋትን እንድገዛ ብቻ ነው ይላል። የማን? የዚህችን አገር የመካ ማለት ነው። እሱ ክልል ያደረጋትን ለእሱ ብቻ እንድገዛ ነው። By the way የመካ ከተማ ጌታ ተብሎ የሚታወቀው አማልክት ብትጠይቁ ማነው? ሁባል የተባለው ወይም ላህ ተብሎ የሚጠራው አማልክት መሆኑን ትረዳላችሁ። ስለዚህ የዚች አገር አምላክ የዚች ክልል ጌታ እንድገዛ ነው የተላኩት ይላል መሐመድ። የዛች ክልል የአረብ አምላክ ብቻ ነው አላህ። ለዛ ነው by the way ጣዖት ስሙ የትም ቦታ ቢሄድ አይቀየርም። ጣዖት ጣዖት ነው፣ በሁሉም የሚታወቅ ስላልሆነ ማለት ነው። አላህ በአማርኛም በእንግሊዝኛም አላህ አላህ ነው የሚባለው፣ አይተረጎምም። ለምን? ጣዖት ስለሆነ የጣዖት ስም አይተረጎምም። አሁን ለምሳሌ limited የሆኑ አካላት ለምሳሌ እኔ ዮሐድ እዚህም ብሄድ በእንግሊዝኛም ብሄድ ዮሐድ ነው። I'm limited በቃ እዚህ አሜሪካ ሲሄድ ስሜ አይተረጎምም፣ translate አይደረግም። ልክ በሁሉም የሚታወቁት ለምሳሌ ምድር በሁሉም ትታወቃለች። ሁሉም እንደየቋንቋውና እንደየእውቀቱ ይጠራታል ምድርን። The same ምድር ግን በቋንቋ ይጠራታል፣ በሁሉም ያለች ስለሆነች። ፀሐይም እንደዚያ Okay፣ limited ስላልሆነች፣ በሁሉም ያለች ስለሆነ ልክ እንደዚያው።
Okay፣ ጨርስና እንደውም በዚሁ ዮሐድዬ አንድ አንድ ነገር ያሳያቸዋለሁ። ቀጥል። በቃ በጣም ይቅርታ።
በቃ
ሳታብራራ የምነግርህን ሳታብራራ እንዳትወርድ ጦሽ ነው የምትለው ግን።
ቀጥይ። ኧረ በቃ ይኸው ይህን ለማለት ነው። ዞሮ ዞሮ አላህ አይተረጎምም። ይኸው ብዙ ጊዜ እንደ ቁም ነገር አድርገው ስለሚተቹ ብዙ ሙስሊሞች አይ አሁን እናንተ እኮ እግዚአብሔር እኮ ፈረንጆች አያውቁትም ምናምን ይላሉ። Are you serious? በጣም የሚያሳዝን። ያው እግዚአብሔር አምላክ የሁሉም ጌታ ነው፣ የፍጥረታት ሁሉ አምላክ ነው። Okay፣ ኢትዮጵያዊው ያንን አምላክ የሚገልጹ ቃላቶች፣ of course የሚገልጹት ቃላቶች ኖሮ አይደለም ለእግዚአብሔር፣ ቃል ራሱ የተፈጠረ ስለሆነ የተፈጠረ fully ፈጣሪውን ሊገልጽ አይችልም በሚገባ። የተፈጠረ ነገር ፈጣሪ fully express ማድረግ አይችልም። Okay፣ ሰው ግን በተረዳውና በሚያውቀው ልክ ያንን አምላክ ምን ሊለው ይችላል? ሊጠራው ይችላል። እና የሚለው እኔ ነኝ የሚሉትን ወይም ደግሞ አብ ወልድ መንፈስ ቅዱስ የሚሉትን የሚያሳዩ ቃላቶች ናቸው። ይሄ በእንግሊዝኛውም በ Hebrew ም በግሪክም እንደዚህ አይነት ቃላቶች ትጠቀማል። አማርኛውም እንደዚያ ማለት ነው። አላህ የሚለው ግን okay መካ አካባቢ ያለ የአንድ ጣዖት ስም ነው። ስለዚህ የትም ቢሄድ okay እሱ አይንቀሳቀስም፣ እዛ ነው የሚሆነው። Okay፣ ስለሱ ሊያስተዋውቁ የሚችሉት ሰዎች እየሄዱ ነው። ስለዚህ ሲያስታውቁ ምን እያሉ ነው? ያው የመካው አላህ ታውቁታላችሁ እያሉ ነው ሊያስታውቁ የሚችሉ መካ ላይ ስለሆነ ያለ። እዚህ የለም፣ ኢትዮጵያ የለም፣ አሜሪካ የለም፣ ውጭ ምናምን የለም፣ ከመካ ውጭ የለም። ስለዚህ አረብ ላይ ያሉ አላህን ተቀበሉ፣ የዛች ክልል ጌታ ተቀበሉ እያሉ ነው የሚሉ። So ከዚህ ከስሙ ራሱ ጣዖት መሆኑ የሚያጠይቅ እንጂ እንደ ጀግንነት እንደ ጀብድነት ልታወሩለት የሚገባ ራሱ አይደለም፣ ልታፍሩበት የሚገባ ነገር እንጂ ለማለት ነው። ቀጥል።
እኔ አሁን ዮሐድ ልጨምቀው ነው guys፣ ልጨምቀው ነው እና ጥያቄ አለን። ከዘፍጥረት እስከ ራእይ ኢየሱስ የሚል ስም አውጣና አሳየን ዮሐድ። አንድ ጥቅስ፣ አንድ ጥቅስ፣ አንድ ጥቅስ ብቻ ነው ፈልገው። አንድ ጥቅስ፣ አንድ ጥቅስ፣ ሁለት ሶስት አይደለም።
ከዘፍጥረት እስከ ራእይ
አዎ፣ አንድ ጥቅስ፣ ሁለት ሶስት አይደለም።
ማለት
አንድ ጥቅስ ስጠኝ።
ከብሉይ ነው ከዘፍጥረት እስከ ራእይ ያልሽው ስሜታዊ የሆነሽ እንዳይሆን እኮ ብዬ ነው ያጣው።
ከዘፍጥረት እስከ ራእይ።
ኢየሱስ የሚል?
አዎ፣ በአዲስ ኪዳንም አንድ ጥቅስ።
ይኸው 30፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 30፣ 31፣ 31 I think። እሺ።
ምን ይላል?
እሺ ቆይ አንዴ አንዴ። እሺ okay እሺ 30። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። እሺ።
ይሄንን መልአኩ በምንኛ ቋንቋ ነው የተናገረው? ማስረጃ።
Okay፣ ኢየሱስ አይደለም ያለው ነው መልአኩ።
መልአኩ ኢየሱስ ትይዋለሽ ብሎ የተናገረው በምንኛ ቋንቋ ነው? ኢየሱስ የሚለው ከየት መጣ?
በምንኛ ቋንቋ ነው? Okay፣ የመላእክት ቋንቋ በመላእክት ቋንቋ ነው የተናገረው ነው። እመቤታችን በምትሰማ ቋንቋ።
በምንኛ በ Aramaic ኢየሱስ ነው የሚለው። በአማርኛ ኢየሱስ የሚለው ከየት መጣ?
Okay።
ኢየሱስ Jesus የሚለው ከየት መጣ?
ተበርዞ ነው ማለት ነው።
ትበርዛላችሁ፣ ትበርዛላችሁ። ለዚህ ነው እኮ ቁርአን ይበርዛሉ ይከልሳሉ የሚለን እኮ ለዚህ ነው። ትበርዛላችሁ።
Okay፣ አይ እኔማ መልአኩ በምን ቋንቋ እንደዚህ ብሎ ሊናገር ይችላል መስሎኝ እኮ ነው argument ኡ።
ትላንትና ተልኮልኝ ቪዲዮ ጨመቃ ብለው ፖስተውታል። ልጁ ጥቅስም ረስቷል መሰለኝ፣ አንድ የኛ ልጅ ነው እና ጥቅሲን አምጣ ይለዋል። እኔ ደግሞ ሙግቱ ምንድን ነው ምናምን ብዬ አዳመጥኩት እስከ መጨረሻ record ተፖስቶ ማለት ነው። ቃልዬ ነች እንደውም share ያደረገችልኝ እና ልጁ ጥቅስ ጠፋበት፣ ተዘጋጅቶም አልገባም እና አምጣ ከዘፍጥረት እስከ ራእይ ይለዋል። ምን ሊያነሳ ነው ምናምን ብዬ አንደኛው ገባና ተስፋ የሚባል ልጅ ሰጠው። ማቴዎስ ወንጌል ላይ ያለውን ኢየሱስ ትለዋለች ብሎ የተናገረውን ሲሰጠው መልአኩ በምን ቋንቋ ነው የተናገረ?
እሺ፣ ኧረ በጣም ደስ ትላላችሁ። የምር የሚገርም እኮ ነው።
በምን ቋንቋ ነው የተናገረው ብሎ ጠየቀው እና እንዴ ቋንቋ ጉዳይ ከሆነ እንግዲህ በብሉይ ኪዳኑ በዕብራይስጥ አዲስ ኪዳኑ በግሪክ ነው የተጻፈው አለው። የጻፉልን ሰዎች በግሪክ ጽፈውልናል ኢየሱዋ ብለው ብሎ ሲለው ኢየሱዋ የሚለውን ኢየሱስና Jesus ብላችሁ ለምን ቀየራችሁ?
By the way የቋንቋ አለማወቅ ራሱ በጣም አንዳንዴ ያሳዝናል። ኢየሱስ Jesus እና ኢየሱስ ወይም ደግሞ የሹዋ እየተባለ ይገለጻል። Okay፣ ተመሳሳይ ትርጉሙ የትም ቢሄድ the same meaning ነው የሚኖረው። ያም እሱም መድኃኒት ማለት ነው። ግን Semitic language ኦች በባህሪያቸው እንደዚህ አይነት የቃላት አለዋወጥ አላቸው። ለምሳሌ ኢየሩሳሌም በእኛ ኢየሩሳሌም ነዋ። በእንግሊዘኛው ምንድን ነው? Jerusalem አ? Jerusalem ይሉታል። Okay፣ በ Hebrew ደግሞ እንደዚህ አይነት እንትን የለውም፣ J የለውም። Jerusalem J አሁን የለም በ Hebrew ማለት ነው። Okay፣ J የለውም። Jerusalem አይደለም የሚለው ኢየሩሳሌም ይላሉ። ኢየሩሳሌም። So እንደዚህ አይነት ቃላቶች ሊኖሩ ይችላሉ። ኢየሱስ፣ Jesus፣ okay፣ ኢየሱስ ወይም የሸዋ እና እንደዚህ አይነት ቃላት ሊኖሩ ይችላሉ እና ትርጉማቸው ግን ምን ሊል አይችልም፣ ሊለወጥ አይችልም። ሁሉም መድኃኒት የሚለውን ትርጉም ይሰጣሉ። Okay፣ መሲህ በክርስቶስ፣ መሲህ እና ክርስቶስ ትርጉማቸው ነው የተቀባ ቅቡ ማለት ነው። አሁን እንደው የቃላት ጨዋታ ለነገሩ እኔ እሱ የበቃኝ እኮ የዛኔ ስለ እንትን ሲያብራራ ነው። ሰይጣን አዛን በሰማ ጊዜ እየፈሳ ይሄዳል ሲባል ፈስ የሚለውን ሲተረጉም በቃ ዘጋኝ ዘጋኝ ብሏል እንትናና ዞሮ ዞሮ እሱ የቃላት ጨዋታ ነው የሚወደው።
አንድ ሙግት ደግሞ አለው። ሙስሊም ሙግታቸው ወጥ የሆነ አይደለም ብለን ስንናገር ለዚህ ነው። መዝሙር 90 ቁጥር 2 ላይ ተራሮች ሳይወለዱ አንተ ከዘላለም ቀድሞ ነበርክ የሚለው፣ I think ጥቅሱን ታውቀዋለህ መሰለኝ። ተራሮች ሳይወለዱ አንተ ከዘላለም እስከ ዘላለም ትኖራለህ ነበርክ የሚለውን ጥቅስ ያነሳል። መወለድ የምትለዋን ይይዛል። መወለድ ማለት መሰራት ነው።
ምሳሌ ነው። ምሳሌ ላይ ምሳሌ
መዝሙር 90፣ እስቲ መዝሙር 90 ቁጥር 2 እናወጣለን። ሙግቱ እንደውም ዮሐድ እዚህ ጋር አክሽፎላችሁ አንዷ ሙግት ማለት ነው።
እሺ፣ መዝሙር 90 ስንት?
አስቂኝ ሙግት ነው። ቁጥር 2።
እሺ፣ ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል። እሺ።
አዎ፣ ተራሮች ሳይወለዱ እችን መወለድ ማለት ይሰመርበት ብሎ ያሰምራል ለጠያቂዎቹ ነው። ከዛ ኢዮብ አስመረን በቀይ አስረናል።
አስምረናል።
ኢዮብ 4:13ን አውጣለን ዮሐዴ።
ኢዮብ
4:13።
ልክፈት። ቆይ እንደውም እሺ አንዴ።
አስምሩበት እንዳይረሳ። አስምሩ።
እሺ፣ ኢዮብ ስንት?
4:13፣ ምዕራፍ 4 ቁጥር 13።
4:13። እሺ፣ በሌሊት ህልም አስብ ሲነሳ የከበደም እንቅልፍ በሰው ላይ ሲወድቅ ይላል። እሺ።
No, እዚህ ጋር አይደለም። 14።
14 ነው እንዴ አልሽ?
14 ነው። እስቲ ቆይ አንዴ ልየው ጥቅሱን፣ ምክንያቱም ጽሁፉን እያነበብኩት ስለነበረ አንዴ ቆይ፣ አንዴ ቆይ።
14 አስምረናል እንደዚህ።
ነው። ትንቢተ ኢዮብ ነው እንዲህ ያልኩት። ትንቢተ አሞጽ 4:13፣ በጣም ይቅርታ።
Okay፣ አሞጽ።
4:13።
Okay፣ 4:13። እሺ፣ እነሆ ተራሮችን የሰራ፣ ነፋስንም የፈጠረ፣ የልቡንም ሐሳብ ለሰው የሚነግር፣ ንጋትን ጨለማን የሚያደርግ፣ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ይላል። እሺ።
አዎ፣ መዝሙር 90 ቁጥር 2 ላይ ተራሮች ሳይወለዱ አንተ ከዘላለም ነበርክ ብሎ ይገልጸዋል አይደለ? እዚህ ጋር ደግሞ ተራሮችን የሰራ ብሎ መወለድ ማለት መሰራት ነው ብሎ ይፈተዋል። Okay፣ እንሂድለትና በሙግቱ መወለድ ማለት የተሰራ ነው። ከዛ ኢየሱስን የተሰራ ነው ብሎ የሚገልጸው ምንድን ነው? ትንቢተ ኢሳይያስ 49 ከቁጥር 4 ጀምሮ ከማህፀን ጀምሮ የሰራኸኝ ብሎ ይናገር የለ? እሱን ይጠቅስና ኢየሱስ ክርስቶስ የተሰራ ነው፣ ምክንያቱም ተራሮች ሳይወለዱ ተብሎ ይህ ተራራ የተወለደ የተሰራ ነው ብሎ ያነሳል ይህንን ሙግት። ከዛን ኢየሱስ ደግሞ ከማህፀን ጀምሮ የሰራኸኝ ብሎ ስለተናገረ ክርስቶስ ኢየሱስ የተሰራ ነው ብሎ ያነሳዋል። ይሄን አሁን ባጭሩ እኮ መጽሐፈ ምሳሌ ላይ ይናገራል። ለምሳሌ ተራሮች ሳይወለዱ ሲል ተራሮችን በራሱ የፈጠረው ማን ነው? በአብ ዘንድ ሰራተኛ ይሆናል እንዴ? መጽሐፈ ምሳሌ ምዕራፍ 8 ላይ አንድ ጥቅስ ነው የሚበቃው ለዚህ ሁሉ ሙግቱ በነገራችን ላይ፣ ምክንያቱም የሰራኸኝ ብሎ የተናገረው ያው ከስጋው አንጻር እንደሆነ ግልጽ ነው። ምክንያቱም ስጋ ጅማሬ ስላለው። Okay፣ ከቁጥር 24 ይኸው ከጥንት ጀምሮ፣ ከጥንቱ ከዘላለም ጀምሮ ተሾምኩ፣ ምድር ከመፈጠሯ አስቀድሞ፣ ምድር ምን ከመባሏ ከመፈጠሯ አስቀድሞ፣ ቀላያት ገና ሳይኖሩ እኔ ተወለድኩ፣ የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ። ስለዚህ ይህንን ተራራ እሱ የሚጠቅሳቸውን ተራራ ገና ሳይወለዱ ምናምን ብሎ የሚጠቅሳቸውን እነዚህን ተራራ ራሱ የመሰረተው ማን ነው? ይህ በእግዚአብሔር ዘንድ የነበረው ቃል ነው። ተራሮች ገና ሳይመሰረቱ፣ ከኮረብቶች በፊት እኔ ተወለድኩ፣ ምድሪቱና ሜዳውን ገና ሳይፈጥር፣ የመጀመሪያውንም ዓለም የዓለም አፈር ሰማዮችን በዘረጋ ጊዜ እኔ አብሬ ነበርኩ። አብሮ የነበረ ሰማይና ምድርን የዘረጋ ማን ነው? ቃል ክርስቶስ ኢየሱስ ነው። ጅማሬ የሌለው የእግዚአብሔር ልጅ ማለት ነው። ስለዚህ አሁን ያነሳው ሙግት በዚህ ጥቅስ ብቻ ይፈርስበታል። የወሂድ ትንቢተ ኢሳያስ 49 ከስጋው አንጻር እንደሆነ ዮሐዴ ትንሽ አብራራና አንተም እንትን በልበት ግን።
Yeah፣ አንዳንዴ by the way ቃላቶች ዝም ብሎ ቢገጥም ባይገጥም እንደዚህ እየገጣጠሙ ምናምን ወደምትፈልገው ሀሳብ መውሰድ by the way ይቻላል። ዝም ብለህ search እያደረግ ተራሮች ምናምን ብለህ search አድርገህ ከዛ እንዲህ ከሆነ እንዲህ ብለን እንደዚህ። ስለዚህ ሳይንሳዊ መገጣጠም አያስፈልገውም። By the way ተራሮች of course ይሰራሉ፣ ትክክል ተሰርተዋል ሲባል ግን ልክ ምድር በተሰራበት ስሬት አይደለም። Okay፣ የቁርአኑን concept ወደ መጽሐፍ ቅዱሱ መጨመር አያስፈልግም። ተራሮች ሳይወለዱ የተባለበት የራሱ ምክንያት አለው። Okay፣ የራሱ ምክንያት አለው። Of course ፍጥረታት አንዴ sorry፣ ተራሮች ሳይወለዱ ሲባል okay፣ እሺ፣ sorry፣ ፍጥረታት የመጀመሪያው ፍጥረታት ከተፈጠሩ በኋላ እኛ እየተወለድን ይባላል አይደለ? እየተወለድን እንመጣለን እኛ ሰዎች ማለት ነው። ስንወለድ existence ኣችን በዛ ሰዓት ይጀመራል ማለት አይደለም። Of course እንሰራለን እኮ እኛም እንሰራለን። በማህፀን የሰራኸኝ ብሎ ስለሚናገር ማለት እንሰራለን። ግን ተሰርተን ስንወለድ ግን existence ኣችን በዛ ሰዓት ይጀምራል ማለት ነው። Okay፣ existence ኣችን በዛ ሰዓት ነው የጀመረው ማለት ነው አይደለም። Existence የተወለደ አስቀድሞ existence ያለው ነገር ነው። ለምሳሌ እኛ በማህፀን existence ኣችን ይኖራል። ያ existence ኣችን ሲገለጥ reveal ሲደረግ ተወለድን ይባላል። Okay፣ የነበረ አካል ሲገለጥ ነው ተወለደ የሚባለው። ያልነበረ አካል ደግሞ initially ሲጀመር ተፈጠረ ይባላል። So መወለድና መፈጠር ወይም ደግሞ ፍጥረት በመጽሐፍ ቅዱስ concept የራሱ የሆነ ልዩነት አለ። Of course መሬት አስቀድማ ተፈጥራለች። ከመሬት ስለሚገኙ ነው ተራሮች ተወለዱ የተባሉ። ከመሬት የሚሰሩ ናቸው። Of course በጊዜ ሁኔታ የሚወጡ ናቸው። ተራራ አንድ ጊዜ የተፈጠረ አይደለም። በመጽሐፍ ቅዱስ ተራሮች በጊዜ ሁኔታ ስለሚሰሩ ስለሚወጡ ከምድር ማለት ነው። አዲስ ፍጥረት ሆኖ አይደለም። ከምድር የምድር መውጣትና መውረድ okay፣ ከምድር በመገለጣቸው ምክንያት ተሰሩ ሊባል ይችላል። Okay፣ ለጥ ያለው መሬት ተራራ ሲሆን okay፣ ከዛ ተሰራ ተብሎ ሊነገርለት ይችላል። እየተፈጠረ ነው፣ አዲስ ሆኖ አይደለም። ከምድር ሲገለጥ ከነበረችው መሬት ተገለጠ እንደማለት ነው። እንደዛ ነው የሚነገረው። ሰው መወለድና መፈጠር ብዙ በጣም ልዩነት አላቸው በመጽሐፍ ቅዱስ። ቅዱስ ኤጲፋንዮስ የሚያሳየውን በደንብ አሳያቸዋል። አርዮስ ከሳትባቸው መንገዶች ራሱ ይሄ አንዱ ስለሆነ ማለት ነው። ቁጥር 21 ላይ እግዚአብሔር የመንገዱ መጀመሪያ አድርጎ ፈጠረ የሚለውን ሀሳብ ይዞ በቀደመው ስራው መጀመሪያ ብሎ ይዞ okay አየህ አስቀድሞ ተፈጥሮ ፈጥሮ ፈጠረበት የሚል ሀሳብ ያነሳው ማለት ነው። ከጥንቱ ከዘላለም ጀምሮ ተሾም ምድር ከመፈጠሩ አስቀድሞ ቀላያት ገና ሳይኖሩ እኔ ተወለድኩ የሚለውን ግን አላየም ነበረ። Okay ተወለድኩ አለ። ቅድመ ዓለም ከአባቱ ስለተወለደው ልደት ወይም ደግሞ ስለተወለደው ልደት ማለት ስለነበረው ልደት ማለት ነው። ቀዳማዊ ልደቱን ያጠይቅ ዘንድ እኔ ተወለድኩ ይላል። አስቀድሞ ግን በስጋ በኋላ ዘመን ግን የተፈጠረ ስጋን የራሱ እንደሚያደርግ ለማጠየቅ ምን ብሎ ተናገረ ይላል? አስቀድሞ ተፈጠርኩ ብሎ ተናገረ። ስለዚህ ስለ ሰውነቱ ሲናገር of course እንደዛ ብሎ ተናግሯል። ልክ ኢሳያስም እንዳለው ማለት ነው። እዚህ ጋር ተወለድኩ እያለ ያለው ግን አንድ አካል የወለደውን ሊፈጥረው ይችላል። ለምሳሌ እኛ የምንወልዳቸውን ልጆቻችን ልንፈጥራቸው እንችላለን? አንችልም። በነገራችን ማንም ሰው የሚወልደውን አይፈጥርም። የፈጠረውንስ ሊወልድ ይችላል? ይህን ስልክ የሰራ ሰው ሊወልደው ይችላል? ስልኩ ወልዶታል ሊባል ይችላል? አይቻልም። ፈጠረ። የምንፈጥረውን አንወልድም፣ የምንወልደውን አንፈጥርም። በቃ logical። ቅዱስ ኤጲፋንዮስም ይህንን ነው የሚናገረው። Okay ማንም የሚወልደውን ሊፈጥር አይችልም፣ የሚፈጥረውንም ሊወልደው አይችልም። ስለዚህ የእግዚአብሔር አብ okay የባህሪ ልጁ ነው። ልጁ ከተባለስ እንዴት ሊፈጥረው ይችላል? Okay ስለዚህ ተወለድኩ አለ። የውሃ ምንጮችን ገና ሳይፈልቁ ተራሮች ገና ሳይመሰረቱ ፍጥረት ሳይጀመር ሲጀመር ፍጡር ሊኖር አይችልም። ፍጥረታት ገና ሳይኖሩ okay ፍጥረት ሳይጀመር ገና ተራሮች ገና ሳይመሰረቱ ከኮረብቶችም በፊት እኔ ተወለድኩ። ምድሪቱንና ሜዳዋን ገና ሳይፈጠር አያችሁ፣ ምድር እና ሜዳዋን ይላል። እነዚህ ግን ተመሰረቱ ይላል። ከምድር ስለሆነ የሚመሰረቱ ተራሮች ማለት ነው። በዚህ አጋጣሚ እየያዝነው እንድንሄድ concept ምድር ተፈጠረች፣ okay፣ ከዛ ተራሮች ይመሰረታሉ ከምድር ማለት ዘንድ የመጀመሪያውንም የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ ነበርኩ። በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትን በላይ ባዘጋጀ ጊዜ፣ የቀላይንም ምንጮች ባጸና ጊዜ፣ ለባህርም ዳርቻን በወሰነ ጊዜ፣ ውሃ ከትእዛዙ እንዳያልፍ የምድርን መሰረት በመሰረተ ጊዜ፣ የዛን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ ይላል። ስለዚህ የምሰራው እኔ ነበርኩ አለ። ዕለት ዕለትም ደስ አሰኘው ነበር፣ በፊቱም ሁልጊዜ ደስ ይለኝ ነበር፣ ደስታዬም ተድላዬም በሰው ልጆች ነበረ ይላል። ስለዚህ ፍጥረታትን የፈጠረበት ቃሉ ወይም ደግሞ ፍጥረታት በቃል ተፈጠሩ ብሎ ዮሐንስም የሚናገረው ከዚህ አንጻር ሁሉም የተፈጠረው በቃል ነው። ከእርሱ ከሆነውም እንኳን ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ሲል ሁሉም የተፈጠረው በዚህ ቃል ነው። የእግዚአብሔር ኃይልና ጥበብ በተባለው በኢየሱስ ክርስቶስ በቃል ነው። ስለዚህ ሁሉ በእርሱ ሆነ ከተባለ ከሆነውም አንዳች እንኳን ከተፈጠሩ ፍጥረታት አንዳች እንኳን ያለ እርሱ አልሆነም ከተባለ እንግዲህ እሱ ተፈጥሯል ከተባለን ራሱንም ፈጥሯል ያስብላል። አትናቴዎስ ለአሪዮስ ከሰጠው argument መካከል ከተፈጠረው ከሆኑት ነገሮች ሆኑ ከተባሉት ነገሮች አንዳች እንኳን ያለ እርሱ አልሆነም ከተባለ እንግዲህ እሱ ደግሞ የሆነ ነው የተፈጠረ ነው ከተባለ ራሱንም ፈጥሯል ያሰኛል ያስብላል። ከተፈጠረ ከሆነ ነገር ግን ያለ እርሱ የሆነች አንዳችም ነገር የለች። ሁሉም ግን በማን ሆኗል? በእርሱ ሆኗል ይላል። ስለዚህ ሁሉም ፍጥረት የተፈጠረበት አካላዊ ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑ የሚያሳይ ክፍል ነው። ታዲያ ስለምን ሰራኸኝ ተባለ? Of course ይኸው ዕብራውያን መልእክት ሐዋርያ ቅዱስ ጳውሎስ ይናገራል። ምዕራፍ 10 ይኸው ለምንድን ነው ምኑ ነው ታዲያ ተሰራ ተዘጋጀ የሚባልለት? Of course ይኸው የኮርማዎችና ዕብራውያን ምዕራፍ 10 ከቁጥር 4 ጀምሮ ማለት ከቁጥር 3 ጀምሮ፣ ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። ያው የቀደመው መስዋዕት ታስታውሳላችሁ፣ የእንስሶች መስዋዕት ማለት ነው፣ ይዘጋጅ ነበረ። ያ መስዋዕትም ለመታሰቢያ አለ ካለ በኋላ የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና፣ የማን የእነዚህ ፍየሎች የኮርማዎች ደም ኃጢአትን ሊያስወግድ ይችላል አይችልም? ሊያስወግድ ከቶ የማይቻል ነውና፣ ስለዚህ ወደ ዓለም ሲገባ okay አስቀድሞ የነበረው የእግዚአብሔር ልጅ የሆነው አካላዊ ቃል የሆነው እሱ ወደ ዓለም ሲመጣ ማለት ነው። መስዋዕትንና መባን አልወደድክም አለ፣ ስጋን ግን አዘጋጀልኝ። Okay፣ ስለ ሰውነቱ ግን ተዘጋጀ። ሰውነቱ of course ከድንግል ማርያም ተካፍሎ የተዋሃደው ነው። እሱን እናምናለን። ከሰማይ ይዞት መጣ አንልም፣ ዘላለማዊ ነው አንልም። ትክክል ነው። ከድንግል ማርያም ከፍሎ ሰው ሆነ፣ ተዋህዶ ሰው ሆነ ብለን እናምናለን። ልክ ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ቃል ያ አስቀድሞ የነበረው ከዛም ለፍጥረታት ፍጥረታትን የፈጠረው በዓለም ነበረ፣ ዓለም ግን አላወቀውም። ወደ ዓለም መጣ ሲባል በዓለም አልነበረም እንዳይሉ ዮሐንስ ወንጌል እሱ ግን በዓለም ነበረ ይላል፣ ዓለም ግን አላወቀውም ስለሚል ማለት ነው። ስለዚህ አስቀድሞም የነበረው እሱ ምን ሆነ? መስዋዕትንና መባን አልወደድክም፣ ስጋን ግን አዘጋጀ። ስጋ ግን አዘጋጅቶ ተዋሃደ። ስለዚህ በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለ። አስቀድሞ በሚሰዉ መስዋዕቶች of course ኃጢአትን ምን ከቶ ሊያስወግዱ የማይችሉ መስዋዕቶች ስለሆኑ ሰው ያንን ኃጢአት ከቶ የማያስወግዱ መስዋዕቶችን በዘላለማዊ መስዋዕት ወይም ደግሞ አንድ ጊዜ በቀረበ መስዋዕት የሁሉንም ኃጢአት ሊያስወግድ የሚችል አምላክ ያስፈልግ ስለነበረ ስጋን ተዋህዶ ይህንን ኃጢአት ሁሉ ሊያስወግድ ሰው ሆነ ማለት ነው። ከዛ አንጻር የሚታይ ነው። ዕብራውያን መልእክትን በደንብ ብትመለከቱት ዓለማትን በፈጠረበት okay በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ብሎ ስለሚናገር ማለት ነው። ከዚህ አንጻር የሚታይ ነው።
Yeah፣ እናመሰግናለን ዮሐዴ፣ ቃሎት ያሰማልን። ቃልዬ እንትን የምትይው አለሽ? ጥያቄ አለሽ? ካለሽ ጠይቅ።
እሺ እየዋድ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። አይ እኔ ኢሳያስ ላይ ነው። ኢሳያስ አስቀድሞ ስለ ኢየሱስ ክርስቶስ ትንቢት ተናግረዋል። በእርሱ ቁስል እኛ እንደምንፈወስ ክርስቶስ መጥቶ እንደሚወለድና ያ ትንቢት ለክርስቶስ አይደለም የሚል ሙግትም ሰምቻለሁ። አይደለም፣ ሐዲስ ኪዳን ላይ ደግሞ ያ ትንቢት በክርስቶስ ሲፈጸም አይተናል እና እዚህ ላይ የሆነ ሀሳብ ብሰጥበት።
ለክርስቶስ ካልሆነ ለማን ነው? ማን ነው ይሄን ያደረገው? እንግዲህ ቆይ ላሳያችሁ። By the way ምንም እንደው ወዲህም ወዲያም በማያስብል ሁኔታ ይሄንን ቃል ለማንም ሊሆን አይችልም። እሺ።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ነው።
ይሄ
ይሄ አሁን የነብያችን እውነተኛ ነብይነት በጫንቃቸው ላይ ተለጥፎ ነበረ። ይህ ለነብያችን ነበር፣ ግን ክርስቲያኖች አጥፍተውታል፣ ደልዘውታል።
By the way ቅዱስ ጴጥሮስን በሚገባ
መሰለ ዮሐድ፣ አሁን ለምሳሌ የእኛ ድህነት በክርስቶስ ደም የተመሰረተ ነው እና ስለዚህ በዛ ብቻ ስለተመሰረተ እንደዛ ስለሚል ብቻ ነው እንጂ በፍጹም ይሄ እንደዛ አይደለም የሚል አይነት ሀሳብ ነው።
ያው እንግዲህ ይሄንን explicitly ከቁጥር 1 ራሱ የሰማነው ነገር ማን አምነዋል? የእግዚአብሔርንስ ክንድ ለማን ተገልጧል? Of course ክንድ ማለት የኃይል አይደለ? ኃይል ጥበብ እንደማለት ነው። ሐዋርያ ቅዱስ ጳውሎስ ይሄ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 24 I think ካልተሳሳትኩ የእግዚአብሔር ኃይሉ እና ጥበቡ ኢየሱስ ክርስቶስ ነው ብሎ ይናገራል። ስለዚህ እሱ ደግሞ እንደተገለጠ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1ም የሕይወት ቃል እንደተገለጠ አይተንማል፣ okay ዳሰንማል፣ የሰማነውን ደግሞ ለእናንተ እነግራችኋለን ብለው ስለሚናገር ማለት። ስለዚህ ይህንን ነገር ለማን ተገልጧል? የሰማነውስ ነገር ማን አምኗል? ይህንስ ማን ሊያምን ይችላል? ብሎ ኢሳያስ አስቀድሞ ይናገራል። በፊቱ እንደ ቡቃያ ከደረቅም መሬት እንደ ሳር አድጓልና የአወላለዱ የሚናገር ነው። ያለ ወንድ ዘር ማለት ደረቅ መሬት ማለት ከድንግል ያለ ፍሬ ያለ ዘር ያለ ወንድ ዘር ማለት ነው። ከደረቅ መሬት እንደ ሳር አድጓል። በቃ ልክ በደረቅ መሬት ሳር እንደሚበቅል ከእመቤታችን ምንም ዘር ሳይፈስባት በድንግልና ተጸንሶ ተወልዷልና። ስለዚህ መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። ለምን? በሚገርም ሁኔታ እንዲህ የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። Okay፣ እንዲህ የሰው ሆኖ ሲመጣ ይህ የእግዚአብሔር ክንድ መሆኑ አላወቅንም፣ አላወቀም። የእግዚአብሔር ኃይሉ የእግዚአብሔር ጥበቡ ፍጥረታትን የፈጠረ እንደሆነ okay፣ በሰው መልክ ሲመጣ በባሪያ መልክ ሲመጣ ሰው አላከበረውም፣ አላወቀውም፣ ናቀው፣ ጠላውም ይላል። በእውነት ደዌያችንንም ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው ይላል። በጣም በሚገርም ሁኔታ አይሁዶች ሲዘባበቱበት ተመልክታችኋል መስቀል ላይ። እሱስ የእግዚአብሔር ልጅ ከሆነ ራሱንም እኛንም ያድን እያሉ ይዘባበቱበት ነበር። እሱ ግን የእኛን ኃጢአት የእኛን በደል ተሸክሞ ነበር መስቀል ላይ የተሰቀለው። በእውነት ምናችንን ተሸክሟል? ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን okay፣ እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። ተቸግሮ ነው ክርስቶስ? ተቀስፎ ነው ክርስቶስ? Okay፣ ኃይል አጥቶ ነው ክርስቶስ መስቀል ላይ የተሰቀለው? አይደለም። ደዌያችንን ስለተሸከመ የእኛን ኃጢአት ስለተሸከመ የእኛን በደል ለማስወገድ ነው ክርስቶስ መስቀል ላይ የተሰቀለው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሳጽ በእርሱ ላይ ነበረ ይላል። የደህንነታችን ተግሳጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። የሚገርም ሰው እየቆሰለ ሊፈውስ አይችልም አይደል? ሰው እየቆሰለ ለቁስሉ መድኃኒት ይፈልጋል እንጂ መድኃኒት ሊሆን አይችልም። እሱ አዳኝ ይፈልጋል እንጂ። ክርስቶስ ግን መድኃኒት ስለሆነ አዳኝ ስለሆነ okay መድኃኒትነቱም የባህሪው ስለሆነ እሱ ቆስሎ ሰውን የሚፈውስ ነው። በሚገርም ሁኔታ እየቆሰለ
ሲጀመር በብሉይ ኪዳን ዮሐድዬ፣ በብሉይ ኪዳን የሰው ልጅ ስርየት አያደርግም ወይም ደግሞ እሱ መስዋዕት አይሆንም በብሉይ ኪዳን። ይሄ ለክርስቶስ እንደተነገረ እኮ ግልጽ ነው። በብሉይ ኪዳን እንደው ነው ቢሉ እንኳን የሰው ልጅ ለሰው ልጅ ቤዛ መሆን አይችልም እኮ። እንስሳ እንደዚህ አይነት ነገሮች ናቸው መስዋዕት የሚቀርቡት። እዚህ ጋር ግን ስለ አንድ አካል ነው እየተነገረ ያለው፣ መሲህ ስለሚባለው ማለት ነው። እሱም ለሰው ልጆች ቤዛ እንደሚሆን በእርሱ ቁስል እንደምንፈወስ እየተናገረ ነው። እንደውም ለብሉይ ኪዳን ለሆነ አካል ነው ቢሉ እንኳን የሆነ አካል ለሰው ልጅ ቤዛ መሆን ይችላሉ፣ ለመስዋዕት እንኳን መቅረብ ይችላሉ ሰው ለሰው። ቀጥል ይዋል።
Yeah, actually ሰው ብቻ ሰው ራሱ እንደዚህ ሊያደርግ አይችልም። ሰው ቆስሎ ሊያድን ስለማይችል ማለት ነው። Whether it have to be divine መለኮት የተዋህደው ሊሆን ይገባል። እንደውም አንድ ሰው ተጠይቆ "What is the difference between like someone who likes you and who loves you?" የሚል ጥያቄ ተጠይቆ በምሳሌ ሲያስረዳ ሰምታችሁት ይሆናል ብዬ አስባለሁ። If somebody or someone likes a flower፣ አንድ ሰው አበባን ቢወድ ምን ያደርገዋል? Okay፣ አበባውን ይቆርጠዋል። አበባውን ይቆርጠዋል። አንድ ሰው አበባን ቢያፈቅር okay፣ ለአበባው ጧት ጧት ምን ያደርገዋል? ያጠጣዋል ውሃ። Okay, this is the difference between like and Love ማለት ክርስቶስ እኛን በፍጹም ፍቅሩ ስላፈቀረን ማለት ነው በደም ነው ያጠጣን። በደም፣ okay፣ በደም ነው የገዛን ማለት ነው። Okay፣ እኛን አይደለም የነቀለን። Of course ሰውን ይወድ ነበር። Okay፣ ከዛ ሲበድል አይ በቃ መንቀል አይደለም። እሱ ግን ያፈቅረናል በፍጹም ፍቅር ማለት ነው። ስለዚህ ደሙን አፍስሶ እያንዳንዳችን እንድንበላው እያንዳንዳችን እንድንጠጣው አደረገ። So that's what ፍቅር ማለት ይሄ ነው። እንዲህ ያለ ፍቅር ለማንም የለውም ብሎ ቅዱስ I think ቅዱስ ዮሐንስም ስለሚናገር ማለት ነው። ስለዚህ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እንደ በግ ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በሚገርም ሁኔታ በሐሰት እየከሰሱት እንኳን ለሚከሱት ክስ አንዳችም ነገር ሳይመልስላቸው ተከተላቸው። የሊቀ ካህኑ ራሱ ተደነቀ። ብዙዎች በሐሰት ሲከሱ አንዳች ነገር አትልምን አትመልስም ብለው እስኪደነቁበት ድረስ ምን አለ ቅዱስ ኤፍሬም ሶርያዊ ሲናገር ስለዚህ ክፍል እኛ በእርሱ አይገርማችሁም? ዳኛ ሆኖ ሁሉም በመፍራትና በመንቀጥቀጥ በሱ ለፍርድ የሚቆሙት ጌታ ለፍርድ አቁሞ okay፣ ምስክሮች አቁሞ ሲከሱት አንዳች ነገር አልተናገረም። አንዳች በደል እንኳን ሳይኖርበት አንዳች ነገር ምስክር እውነተኛ ነኝ ኃጢአት የለብኝም ብሎ ለመናገር እንኳን አፉን አልከፈተም። እና እኛ እንድንናገር እሱ ዝም አለ። መዝሙራችን ራሱ እኔ እንድናገር እሱ ዝም አለ። እኛ ድፍረት ኖሮ እንድንናገር እሱ ኃጢአት ሳይኖርበት okay፣ ስለ ኃጢአት ሲከሰስ ዝም አለ ማለት። ስለዚህ ምን አለ? በሸላቶቹ ፊት እንደሚነዳ ጠቦት ለመታረድ እንደሚነዳ ለመታረድ እየሄደ ዝም እንደሚል በግ ለመታረድ እየወሰዱት ሊያርዱት እየተስማሙ ጌታ ዝም አለ። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ይህንን ታስተውላላችሁ? ይህን የሚያስተውል ትውልድ ማን አለ? የዚህ ትንቢት መፈጸሚያ መሆን በእውነት በጣም ያሳዝናል። ይህ ጌታ ለድህነትህ ዋጋ እየከፈለ okay፣ ከገዳዮቹ ጋር ተባብረ ክርስቶስን መግደል okay፣ በጣም ከባድ ነው። ስለዚህ ከትውልዱ ይህንን ማን አስተውሏል? የእግዚአብሔር ክንድ መሆኑ ማን አውቋል? Okay፣ የእግዚአብሔር ኃይል ጥበብ መሆኑ ማን አስተዋል? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበረ፣ በአፉም ተንኮል አልተገኘበትም ነበረ። ክርስቶስ ምስክሮቹ ራሱ አልተስማሙም ነበረ። የተፈረደበት ፍርድ ልክ አይደለም አልነበረም። By the way በሐሙስ በክርስቶስ የተደረገ ሁሉ ያደረጉት አይሁዶች ከሕግም ከስርዓትም ውጭ ነበር ያደረጉበት። Okay፣ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። ግን የተሰቀለው ስለኛ በደል ስለኛ ኃጢአት ነበረ። ስለዚህ ምን ይላል? ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ
አለ ይዋድ ይሰማል። ቀይ ያበራበት።
Okay, sorry ተመለስኩኝ። አሁን ይሰማል?
አዎ ይሰማል። ይዋድ።
Okay፣ ለማሳጠር ይሄንን ባጭሩ ምንም ሊሆን አይችልም። Okay፣ ለማንም ሊሆንም አይችልም። ለማንምም ሊሆን አይችልም። እንደውም ቅዱስ ጴጥሮስ እንዲህ ብሎ ተናግሯል። ቅዱስ ጴጥሮስ
ማማዬ ይሰማል?
አዎ ይሰማል። I think የዋድ ኔትወርኩ መሰለኝ ሳትጠይቅ እስካሁን ቆየክ።
አዎ ያው ወንድማችን ይጨርስ ያው ብዬ ነው እና ምናልባት እድሉን ከሰጣችሁኝ አንድ ጥያቄ ልስጥ እንትን ልበላችሁና ከዛ በኋላ ትንሽ ብታብራሩልኝ ብታስረዱኝ በሚል ነው።
እሺ ዮሐድዬ የጀመረውን እንዲጨርስ ነበረ። ዮሐድ አለ? ዮሐድ በዚህ ሰዓት የምትደውሉለት ግን okay፣ እሺ ቀጥል ወንድማችን ልዑል። ኔትወርኩ
አዎ ኔትወርኩ ነው መሰለኝ ያስቸገረ ያለው። ያው እንግዲህ በዮሐንስ ወንጌል ምዕራፍ 16 ከቁጥር 23 እና 26 ላይ ማለት ነው አንድ ቃላት አሉና ያችን ያን ጊዜ የሚላል በሰማንያ ዱበኛ 26 ላይ በዚያን ቀን የሚል ነውና ያቺ ቀኒቷ የትኛዋ ቀን ናት የሚል
ውይ Earphone አድርገሃል? ቆይ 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 earphone አድርገሃል?
አላደረኩኝም።
የሆነ እንትን አለ። ኢየሱስ ስም እኔ ነው mute ላድርገው። እሱ ጋ ነው ወይስ እኔ ጋ ነው? አንተ ጋ ነው። በጌታ ስም ምንድነው ስልክህ እንትን አይልም? ኧረ በኢየሱስ አስወጥቼ ላስገባክ ወንድማችን አስተካክለና ሬዲዮ እንዴት ነው ጠጠጠጠጠጠጠጠ ሲል እንደዛ ነው ጆሯችን ላይ ጌታን።
ባባይ በስመ አብ።
የዋድ የጀመርከውን ሀሳብ ጨርስ።
Okay፣ እያወራው ነበር እኮ አልሰማ አላችሁ መሰለኝ ቅድም።
No እንትና ተቋርጦብህ መሰለኝ ምንም አልተሰማንም ነበር።
Okay እሺ፣ ያው አይ ይሄንን ሐዋርያው ቅዱስ ጴጥሮስ ራሱ
ኧረ ወንድማችን በዚህ አይነት በቃ እንትን ልትለን አትችልም። በውስጥ ላውራክ ልዑልዬ፣ ምክንያቱም በጣም ይረብሻል።
እኮ ምን ጥያቄ ነው
አዎ
እኮ ወይ comment ላይ ይጻፋ
Comment ላይ ጻፍ እሺ ወንድማችን።
ወይ በውስጥ
I think ጨርሶታል እኮ በቃ የዮሐንስ ወንጌል ምዕራፍ 16 23 ላይ ያን ጊዜ የተባለ ቃል አለ። የትኛውን ጊዜ ነው ብሎ ነው የሚለው። በኋላ ስትጨርስ ምናልባት ዮሐድ ትቀጥልበታል።
Okay እሺ
Okay። እሺ ይሄንን ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ከቁጥር 21 ጀምሮ እንዲህ ብሎ ይናገራል። የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። ስለማን? ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ይኸው ቆይ አሁን የእውነት እኔ እኮ የጌታችን ፍቅሩና ትህትና በጣም ነው የሚገርመኝ። ምንድን ነው የሚለው ቅዱስ ጴጥሮስ ይሄን ልክ ደረቅ ሐዲስ ተብሎ ነው የሚነገረው የኢሳያስ እና ቃል በቃል እሱን ሲናገር ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና። እርሱም ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ለኃጢአት ሞተን ለጽድቅ እንድንኖር ለኃጢአት ሞተን ለጽድቅ እንድንኖር ክርስቶስ ራሱን አሳልፎ ሰጥቶናል፣ ሞቶልናል ስለኛ ማለት ነው። እሱ የሞተልን ለምንድን ነው ይላል? እኛ በህይወት እንድንኖር። ክርስቶስ እንድንሞት አይደለም ራሱን የሰጠን፣ በሞት እንድንመላለስ አይደለም። ታዲያ በምንድን ነው? ለኃጢአት ሞተን በህይወት እንድንኖር ክርስቶስ። ስለዚህ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ። በመገረፉ ቁስል ተፈወሳችሁ። በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና፣ ልክ ኢሳያስ ላይ ያለው ማለት እንደ በግ ሁላችንን ተቅበዘበዝናል። እንደ በግ ሁላችሁም እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋልና። የነፍሳችን እረኛና ጠባቂ ሆነው ጌታችን እርሱ ከኃጢአት መልሶ ወደ በረቱ እንድንመለስ አድርጎናል። ለዛ ነው ዮሐንስ ወንጌል ምዕራፍ 10 ላይ ከዚህ በረት ያልሆኑ ሌሎች በጎች አሉኝ የሚላቸው። ስለዚህ ወደዚህ በረት ወደ እረፍቱ ወደ ነፍሳችን እረኛና ጠባቂ ወደ ክርስቶስ ሁላችንም ይመልሰን። ጨርሻለሁ።
አሜን። ቅድም የጠየቀው ጥቅስ ስንት ላይ ነበረ? አንድ ላይ አብራርተህለት ልዑል I think በእኛ መጽሐፍ ሲል ነበር።
Okay፣ ዮሐንስ ወንጌል ምዕራፍ 14 26፣ 14 26 ላይ I think 16
16 23።
16። በዚያን ቀን ከእኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን okay። ይሄንን እያለ ያለው ከእርገቱ ወይም ደግሞ ከጌታ ትንሣኤ ወደ ካረገ በኋላ ስላለው ነገር ነው ክርስቶስ እየተናገረ ያለው። በዚያን ቀን የሚለው ከእርገቱ በኋላ በስሜ የምትለምኑትን ሁሌ እኔ አደርገዋለሁ ብሎ ጌታ ራሱ ይናገራል። Okay፣ ሁሉ የምትጠይቁትን ሁሉ እኔ አደርገዋለሁ ብሎ ጌታ ይናገራል። ይኸው እስካሁን በስሜ ምንም አልለመናችሁም፣ ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። ይህ በምሳሌ ነግሬያችኋለሁ። ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ ወደ ወጣው እኔ እንደወጣው ከአብ ማለት ነው ስላመናችሁ አብ እርሱ ራሱ ይወዳችኋልና። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ ወደ አብም እሄዳለሁ አለ። ስለዚህ የዚያን ቀን የሚለው ወደ አብ የሚሄድበትን ቀን የሚያሳይ ነው፣ ወይም የሚያርግበትን ቀን ማለት ነው። ግልጽ ነው ወይስ? ልዑል ከታች ምናልባት ከተመለሰ። ዞሮ ዞሮ አሁን በግልጽ ትናገራለህ ብለው ተናገሩት ሐዋርያቶቹ። በምሳሌ ይነግራቸው ነበረ። አሁን ግን ቃል በቃል ይኸው ወደ አብ አርጋለሁ ብለው በግልጽ ነገራቸው። ደቀ መዛሙርቱም እነሆ አሁን በግልጽ ትናገራለህ፣ በምሳሌ ምንም አትናገርም አሉ። ሁሉን እንድታውቅ ማንንም ሊጠይቅህ እንዳትፈልግ አሁን እናውቃለን አለ። ስለዚህ ከእግዚአብሔር እንደወጣ እናምናለን አሉት ይላል። በሚገርም ሁኔታ ከአብ ጋር የተካከለ መሆኑ ከአብ ወጥቶ የመጣ እንደሆነ አወቁ፣ ተረዱ። ስለዚህ አሁን በምሳሌ አልተናገርክም፣ ምን እንላለን አሉ? ከአብ ወጥተህ እንደመጣ እናምናለን አሉ። እና ሁሉም ደግሞ የሆነ ነገር ለማወቅና ለመረዳት ሰው እንዲነግረው ወይም ደግሞ ምስክር እንደማያሻው በግልጽ መሰከሩ። ሁሉን አዋቂ መሆኑን በሚገባ ይናገራሉ ማለት ነው። ከዚህ አንጻር የሚታይ ነው እና I think ተመልሷል ብዬ አስባለሁ። Okay፣ አርደልም ስለመጣ ወንድሞች ቀጥሉ።
እናመሰግናለን። ዮሐዴ ቃለ ሕይወት ያሰማልን። Thank you ጆ ቀጥል።
አይ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን ለማለት ነው።
Okay እሺ። ክርስቶፎሮስ እንኳን ደህና መጡ። የሚሰማቸው ከሆነ።
እንኳን ደህና ቆያችሁኝ። ዋዴ ቃለ ሕይወትን ያሰማልን። ሁላችሁንም ሰላም ብያለሁ። ማማይ ፓላዲዮስ፣ ኢዮብ ከላይ አይታይም፣ ዮሐንስ፣ ልዑል፣ አርደር ከስርም ያላችሁት ወንድሞች እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከሀርደል ጋር ዮሐድ ትቀጥላል።
Okay እሺ። አርደል ከተመለስክ ቅድም የጀመርነውን እንቀጥል። እሺ አርደል አለ። ቆይ አልወጣም ነበረ ነው? አሁን የገባ መስሎኝ እኮ ነው።
አሁን ነው የመጣው። አስገብቼው ነው።
ኔትወርክ ይዞታል መሰለኝ እሱ።
አይ እኔ
አለው አለው ይሰማል።
እዚህ ቆይ okay አርደላ አሁን መጣ።
አለው ይሰማችኋል?
አዎ ድምጽ ይሰማል ይሰማል ይሰማል።
ባለችኝ እውቀት ነው የምመልስላችሁ።
እሺ።
ይሰማችኋል?
አዎ ኔትወርክ
እና ሰፊው ማብራሪያ ደግሞ እንትን ካላችሁ ኡስታዞች ይመጣሉ።
ችግር የለውም። የምታውቀውን ትመልስልናለህ አርደል። ብቻ ኔትወርክን ትንሽ አስተካክለው፣ ወደ አሪፍ ቦታ ብትንቀሳቀስ አሪፍ ነው። ቀይ አልበራም actually፣ ግን ለምን እንደሆነ ቆይቶ ነው የሚደርስ። አሁን ይሰማሃል በደንብ የኔ?
ይሰማኛል።
Okay፣ እሺ፣ በጣም ጥሩ። ምን ብዬ ነበር ቅድም የጠየቅኩ? አላህ የት ነው ስለ አርሹ ላይ ነው ብለህ ነበረ። ከሰባቱ ሰማያት በላይ አርሽ ላይ ነው ያለው ብለኸኛል አይደለ? ልክ ነኝ አይደል?
አዎ፣ በመንግስተ ሰማያት የሚባለው።
እሺ። አይ ከፊርዶስ በላይ መንግስተ ሰማያት ላይ አይደለም፣ ከሱ በላይ አይደል ብለህ የምታምነው?
አዎ፣ አርሹ ላይ ተደላድሎ አለ። በሁሉ እይታው በስሩ ሆኖ ማለት ነው።
በጣም ጥሩ። ከአርሽ በታች አለ።
ይኸውልህ ወንድም የዚህ ላይ ሳስረዳህ ማለት ነው አላህ ያያል ስልክ በእኛ እይታ የሚታወቅ አይደለም። እኛ እይታችን የተገደበ ነው። እጅ አለው ስልክ የእኛ እጅ የተገደበ ነው።
እኔ የት ያያል አይደለም። አሁን አርደልዬ ጥያቄ ግን ምን ምን ያያል ሳይሆን አለ ወይ እሱ በአካል ራሱ ከአርሽ በታች አለ?
ከአርሽ በታችም ከአርሽ በላይም ሁሉም በስሩ ናቸው እንጂ።
አለ አላህ ከአርሽ በታች በአካል?
ከአርሽ በታች አለ የለም ሳይሆን እኮ አሁን በሁሉም ቦታ አለ ካልኩ ከበላይም ከበታችም አለ ማለት ነው። በሱ እይታ አለ ስለ በዙፋኑ
እኮ ከአርሽ በታች አለ ወይ ከአርሽ በላይ ነው ያለው ያልከኝ ምኑ ነው ታዲያ? ከአርሽ በላይ ነው ያለው ያልከኝ ምኑ ነው? ምኑን ነው ከአርሽ በላይ ያለው አለ?
ቆይ አሁን ይኸውልህ ለምሳሌ ከአርሽ በላይ አለ ስልህ ማለት ነው በምድር ላይ ያለውን ነገር አያይም ማለት አይደለም፣ የለም ማለት አይደለም።
ምድር ላይ አለ አላህ?
እ እ?
አላህ ምድር ላይ አለ?
እሺ በቃ ወይ እኔ ልጠይቅህ አንዴ በእናትህ፣ አብ አሁን በሰማይ አለ ትላላችሁ አይደለ?
ቆይ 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 እንጂ ቆይ መልስልኝ እንጂ።
በምድር ላይ አለ የለም? እንደዛ እኮ ነው ጥያቄ።
ቆይ እኮ መልስልኝና እኔ ችግር የለውም መልስልሃለሁ። አላህ ምድር ላይ አለ?
ሁሉም ቦታ አለ፣ ምድር ላይ አይደለም። ሁሉም ቦታ በሱ ቁጥጥር ስር ነው እንዳለ።
ምድር ላይ አለ አላህ? ቆይ አላህ ምድር ላይ አለ?
ሁሉም ቦታ
ሁሉም ቦታ አለ። በአካል አለ አላህ ማለት ነው። የትም ቦታ አለ ማለት ነው። ምድር ላይም አለ። አላህ አርሽ ላይ ተደላደለ ያልከኝ፣ ተቀመጠ ያልከኝ ታዲያ ምኑ ነው? ምኑ ነው የተቀመጠው?
እንዴት ምኑ ነው የተቀመጠው ማለት አልገባኝም።
አርደል
ይሄ ጥያቄ ትንሽ እንትን ስለሚለኝ ኡስታዞችን ብጠይቅ በደንብ ያብራሩልሃል ወንድሜ።
አርሹ ላይ አለ አይደል? አለ
እኔ አሁን የመጣሁት የሆነ ጥያቄ ነበረኝ፣ እሱን ልጠይቅ ነበር።
ወንድም Okay፣ እሺ፣ አታውቀውም። አላህ እሺ፣ ሌሊት ሌሊት ላይ ጸሎት ለመስማት ይወርዳል ይላል አይደል?
አዎ በደንብ እኔ ይኸውልህ
ቆይ አንዴ አንድ ምናልባት ካወቅከው ይህን ትመልስልኛለህ። አላህ ሌሊት ሌሊት ላይ okay ጸሎት ለመስማት ይወርዳል ይላል አይደል? ይወርዳል ይላል።
እኔ ይሄን አላውቅም።
አታውቀውም?
ይኸውልህ ይወርዳል ሳይሆን ይኸውልህ ይወርዳል በእኔ ግንዛቤ የምመልስልህን መልስ ማለት ነው ተቀበለኝ።
ሐዲስ እሺ።
በይበልጥ ደግሞ መረዳቱን ከፈለግ ከእኔ እውቀት በላይ ችሎታ ያላቸው ሰዎች አሉ። ከእነሱ ጋር መነጋገር ይቻላል። ቀላል እኮ ነው። እኔ አሁን የግንዛቤን ነው የምነግርህ።
እኮ ይወርዳል ሳይሆን አልከኝ። ይወርዳል የሚል እኮ አለ፣ ላሳየህ። ሳይሆን ማለት
እም?
ይወርዳል ነው የሚለው። ይወርዳል ሳይሆን ማለት አላህ will descend ነው የሚለው። ላሳየህ።
ይወርዳል።
ይወርዳል አዎ ይላል።
ቆይ ምንድን ነው የሚለው? እስኪ አንብብልኝ። እሺ።
እሺ ቆይ ልክፈትልህ። ይኸው እዚህ ጋር ይታይሃል። ሰሒህ ሙስሊም 758 E ላይ አላህ ይላል፣ አላህ waits till when one third of the first part of the night is over ይልና he descends።
በአማርኛ አንብበው፣ በአማርኛ።
እሺ copy paste አድርጌ Google Translate ላድርግልህ። ኔትወርክ እንትን ካለ እሺ copy then እዚህ ጋር እንመጣለን። Google Translate እችኛ እዚህ ጋር paste detect language
ብላ ምሳ እየበላሁ ነው።
Okay ብላ የተባረከ ይሁን። ያው አላህ ከሌሊቱ የመጀመሪያ ክፍል አንድ ሶስተኛ እስኪያልቅ ድረስ ይጠብቃል። ወደ ታችኛው ሰማይ ወርዶ ይላል። ያው ወርዶ ትታያለች እቺ ወርዶ or ይወርዳል ይላል። ወዴት? ወደ ታችኛው ሰማይ ወርዶ። ይኸው ከየት ወዴት ነው የሚወርደው?
ከየት ነው የሚወርደው?
ያው ወደ ታችኛው ሰማይ ወርዶ ይላል።
በይበልጥ ኡስታዞች ቢያብራሩልህስ?
እሺ በቃ አርደልህ ካላወቅ ችግር የለውም። እሺ ጠይቅ፣
በይበልጥ ኡስታዞች ቢያብራሩልህስ ይሄን ነገር?
በቃ ጠይቅ። እሺ ጠይቅ በቃ።
እሺ እንትን ስለ ኢየሱስ ክርስቶስ ልጠይቅ ነበረ ጥያቄ ማርቆስ 16:16 ላይ።
እሺ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል። አዎ፣ ቀጥል።
አዎ፣ እስካሁን
ምን እ
መጽሐፉ አጠገብ የለም። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ያመኑት እነዚህ ምልክቶች ይከተሏቸዋል ብሎ ምን ምን ነበር የሚያስቀምጠው?
Okay እሺ ቆይ ልክፈትልህ። በጣም ደስ የሚል ጥያቄ ነው። Okay።
ምን ነው ሳክብኝ?
እሺ አይ የሙስሊሞች ደስ የምትል ጥያቄ ስለሆነች ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ፣ የሚገድልን ነገርም ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ ይላል። እሺ
እዚህ ጋር ጥያቄ ምን መሰለህ? አሁን በኢየሱስ ክርስቶስ ያመኑ ሰዎች ማለት ነው መለያቸው ምንድን ነው? መለያቸው ምንድን ነው? በስሙ አጋንንትን ያወጣሉ፣ የጠቀስናቸው ተአምራቶች ማለት ነው አይደለ?
እሺ ቀጥል ቀጥል።
እነዚህን ነገር የሚያሟሉ ሰዎች በኢየሱስ ክርስቶስ ያመኑ ናቸው። መለያቸውን አስቀምጧል ኢየሱስ ራሱ ማለት ነው።
አይ አይ እሷ አንተ አልክ። እነዚህ ያሟሉ። ቆይ
ማቴዎስ ወንጌል
ቆይ አንዴ።
አንድ ልጨርስ።
እሺ አይ የማይለውን እስኪ መለያቸው ወይም እነዚህ ያሟሉ ናቸው ይላል ወይስ ይከተሏቸዋል ነው የሚለው?
እሺ። እስኪ አንብበው፣ ጥቅሱን አንብበው እስኪ።
አዎ ጎበዝ። ያመኑትም እነዚህ ምልክቶች ይከተሏቸዋል ነው የሚለው። በነገራችን
ይከተሏቸዋል። በማን ያመኑ?
በክርስቶስ ያመኑት ይከተሏቸዋል። ምን ማለት ነው?
በክርስቶስ ያመኑ። አዎ።
ምን ማለት ነው ይከተሏቸዋል? እስቲ ንገረኝ።
ምልክቶቹ እነዚህ በክርስቶስ የሚያምኑ ሰዎች እነዚህ ተአምራት ያደረገው ከስር ያደረገው ተአምራት አለው አይደለ?
ይከተሏቸዋል ምን ማለት ነው ነው ያልኩህ።
እነዛ ምልክቶቹ ናቸው የሚከተሏቸው።
ምን ማለት ነው ይከተሏቸዋል?
ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ አሉ።
እኮ ምን ማለት ነው ይከተሏቸዋል?
በስሙ አጋንንትን የሚያወጡ ሰዎች
አዳምጥና ይከተሏቸዋል ምን ማለት ነው ነው?
እሺ አስረዳ፣ እሺ አስረዳ።
እሺ ሀሳቤን በደንብ ይዘው ከሆነ ይከተሏቸዋል ምን ማለት ነው ነው?
እሺ አስረዳኝ። እሺ አላወኩም።
ጎበዝ። እሺ አሁን ፖይንትን ጥያቄህን ሜዳ አድርግና ምን ለመጠየቅ እንደፈለግ ከዛ እኔ ስመልስልህ mute አድርገህ ታዳምጣለህ። ቀጥል። እሺ ምንድን ነው ጥያቄ? አንተ በተረዳው ቀጥል ጥያቄ።
አዎ ጥያቄ ምን መሰለክ፣ የኔ ጥያቄ አሁን በስሙ አጋንንትን የሚያወጡ በስሙ ብዙ ተአምራትን የሚያደርጉ አካላት በጠቅላላ እነዚህ ምልክቶች ይከተሏቸዋል ብሏል። እነዚህ የክርስቶስ ተከታዮች ናቸው፣ ክርስቲያኖች ማለት ነው። እነዚህን ሰዎች ቀጥታ ወስዶ ማቴዎስ ወንጌል ጌታ ሆይ ጌታ ሆይ የሚለውን ምዕራፍ ታስታውሰኛል? 22:7 ነው 7:22 ማቴዎስ።
7:22፣ እሺ 7:21 ይኸው ከፍቼ ይላል።
22 ይሁን 22:7 ይሁን ልክ ነኝ?
ይኸው 21 7 21 ከፍቼ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል።
እሺ አንብብልኝ እስኪ።
እሺ
እሺ ቀጥል።
ምን ልቀጥል? ጨረስክ? ጥያቄን ቀጥለ።
አባባሌ የገባ አይደለ? ጌታ ሆይ ጌታ ሆይ የሚለኝ በስሜ አጋንንትን አላወጣንምን ይሉኛል በዛን ቀን ይላል ከታች።
አዎ፣ ይኸው በስምህ ትንቢት አልተናገርንምን?
ከስራ
በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዛን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችኋለሁ ይላል።
እነዚህ ሰዎች
እሺ።
እሺ ጥያቄ አሁን ምን መሰለ ወንድሜ፣ እዛ ጋር ያመኑትን ሰዎች በስሙ አጋንንትን የሚያወጡ በስሙ ብዙ ተአምራትን የሚያደርጉትን ሰዎች ክርስቲያኖችን ለይቶ አስቀመጠ። በኢየሱስ ያመኑትን እነዛ ያመኑትን ክርስቲያኖች ከኔ ራቁ አላቃችሁም ብዬ እመሰክርባቸዋለሁ ያለው ለምንድን ነው ነው የኔ ጥያቄ።
ኦ፣ በጣም አሪፍ ጥያቄ። ይኸው እዚህ ክፍል ላይ እነዚህ በክርስቶስ ያመኑ ናቸው። ትክክል ነው። የክርስቶስን ጌትነት ያመኑ ናቸው። እውነት ነው። በማመናቸውም እነዚህ ተአምራቶችን ማድረግ የቻሉ ናቸው። ማመን ብቻ ሳይሆን እዚህ እንዲህ አይነት ጸጋ ራሱ የተሰጣቸው ሰዎች ናቸው። መክሊት የተሰጣቸው ሰዎች ናቸው። ነገር ግን ምን የላቸውም እነዚህ ሰዎች በሚያሳዝን ሁኔታ መልካም ምግባር የላቸው። ያው በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። የአባቱን ፈቃድ ግን ምን አላደረጉም። ያ ምንድን ነው የአባቱን ፈቃድ የሚለው? ከላይ ጀምረን ስለምን እያወራ መጥቶ ነው? ይኸው የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። Okay፣ ሐሰተኞች ነቢያት ተጠንቀቁ ካለ በኋላ ከፍሬያቸው ታውቋቸዋላችሁ። ከፍሬያቸው ከምግባራቸው፣ ከስራቸው፣ ከሚያደርጉት ድርጊት ምን ትሏቸዋላችሁ ነው? ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማል? እነሱ ምግባራቸው ክፉ ነው፣ ስራቸው ክፉ ነው። ስለዚህ ከስራቸው ምን ትሏቸዋላችሁ ነው? ትለዩዋቸዋላችሁ። ከእሾህ ምን አይለቀምም? በለስ አይለቀምም። ከኩርንችትም ምን በለስ አይለቀምም ማለት ነው። እንዲሁ አለ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። መልካም ዛፍ መልካም ፍሬ ያደርጋል፣ ክፉ ዛፍም ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ ደግሞ መልካም ፍሬ ማፍራት አይቻለውም አለ። መልካም ፍሬ የማያደርግ ያው መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላል። ስለዚህ መልካም የማታደርግ ከሆነ okay፣ አንተ ተአምራት ስላደረግ ድዊ ስለፈወስክ ምናምን ምንም ለድህነት by the way አይጠቅምም። ለዛ ነው ጌታ ምን ይላቸዋል መሰለ ማቴዎስ ወንጌል ቆይ አንዴ፣ እሺ እንዲህ ይላቸዋል። Okay, sorry. Okay, እሺ ሉቃስ 10:20። እሺ ነገር ግን ነፍስ እሺ እባቡን ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። እሺ የሚሰማችሁ እኔን ይሰማል። እኔ
የአባቴን ትእዛዝ ይጠብቃል የሚለው ነው። ሉቃስ 11 ነው።
አይደለም።
18 11 18 ነው። 18 19።
አይ አይደለም። ቆይ፣ ቆይ። እሱን ሳይሆን እሺ ይኸው እሺ ከቁጥር 21 ጀምሮ ላንብብልህ። እሺ ያው ክርስቶስ ምን አለ? ተአምራትን ሰጣቸው፣ ኃይል ስልጣንን፣ አጋንንትን፣ ጊንጥን፣ እባቡን እንዲረግጡ ስልጣን ሰጣቸው በስሙ ማለት ነው። እና ሐዋርያቶቹ ምን አደረጉ? ሄደው አጋንንት አወጡ። Okay መናፍስት ተገዙላቸው ምናምን ምናምን ማቴዎስ ወንጌል ምዕራፍ 10 እንደምናየው ማለት ነው። ማንን ጨምሮ ማለት ነው? ማንን ጨምሮ? ይሁዳንም ጨምሮ ማለት ነው። ሐዋርያ ስለነበረ
Okay፣ አዎ፣ አብሮ ስለተቆጠረ።
ስለነበረ አዎ መንፈስ ቅዱስ ተሰጠውና አጋንንትን ማስወጣት ለእሱም ስልጣን ተሰጠው እና እየሮጡ መጡና ክርስቶስን ምን አሉት? ጌታ ሆይ በስምህ እኮ አጋንንት ተገዙልን ብለው በጣም ደስ አላቸው ማለት አጋንንትን ስላስወጡ ማለት። ከዛ ጌታ ምን ይላቸዋል? እነሆ አለ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ማን ነው ሰጪው? ክርስቶስ ራሱ ማለት ነው።
ክርስቶስ።
ሰጥቻችኋለሁ አለ። የሚጎዳችሁ ምንም የለም። ነገር ግን አለ ይሄ ስልጣን ሰጥቻችኋለሁ፣ ነገር ግን አለ መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ። አጋንንት ተገዝተውልኛል ብላህ ግን ደስ እንዳይል፣ ምክንያቱ ስማችሁ ግን በሰማያት ስለተጻፈ ደስ ይበላል። ስምህ ላይ ጻፍ ይችላል። ምግባር ከሌለ ፍሬ ካላፈራ of course ተቆርጦ መጣል ስላለ እንደ ይሁዳ ማለት ነው። ይሁዳ by the way ስለ ይሁዳ ነው ሲናገር ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ይላል። ይሁዳ ተቆርጦ እንደሚወድቅ በአንድምታ ይፈታል እና ይሁዳ ራሱ ይህ ስልጣን አግኝቶ ራሱ ተቆርጦ ይጣላል። ምክንያቱስ ጌታ ስለሚክድ ማለት ነው። ተአምራት ማድረግ okay፣ እንደዚህ አይነት ነገሮች ማድረግ okay ለመዳንህ ዋስትና አይደለም። Okay፣ እነዚህን ስላደረግ ትድናለህ ማለት አይደለም። በመልካም ምግባር በመልካም ህይወት ምን ማለት አለብህ ማለት ነው፣ መመላለስ ሊደረግልህ ልትኖር ይገባል ማለት ነው።
ልክ ነው። ይኸውልህ ልግባ አንዴ።
እሺ ቀጥል።
ይኸውልህ ለምሳሌ አሁን አንድ መስሪያ ቤት ልትቀጠር ትሄዳለህ አይደለ?
አ
መስፈርት ያወጣል ያ መስሪያ ቤት ማለት ነው። ያንን መስፈርት ካላሟላህ ያ መስሪያ ቤት አይቀበልህም አይደለ? እዚህ ጋር ክርስቶስ መስፈርቱን አስቀመጠ። በቃ የአማኞችን መስፈርት አስቀመጠ።
የቱ ጋ ነው የአማኝ መስፈርት ነው የሚለው?
እነዛ ያመኑትን ሰው መስፈርት ነው ያስቀምጠዋ።
የአማኝ መስፈርት
በስሙ አጋንንትን ያወጣሉ፣ በስሙ ተአምራትን ያደርጋሉ።
ሁሉም አጋንንት ቆይ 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 ቆይ፣ አሁን ይሄ ነው ችግራችሁ እኮ፣ መስፈርት አውጥቷል ይላል።
ተረድቼ ያነበ
ይሄ